እሺ፣ ትላንትና እዚሁ በተስማማነው መሰረት እያንዳንዱ ተወያዮች 10 10 ደቂቃ እያንዳንዳቸው መክፈቻ ያደርጋሉ። ከዛ rebuttal session ኑን 7 7 ደቂቃ፣ ጥያቄና መልሱን 15 15 ደቂቃ፣ ከዛ መዝጊያውን 5 5 ደቂቃ ይሆናል ማለት ነው። Okay፣ እሺ ሳሚ፣ ለእያንዳንዱ 10 10 ደቂቃ ለመክፈቻ ንግግር እንዲያደርጉ እናደርጋለን። ከዛ በኋላ rebuttal session ኑን ደግሞ 7 7 ደቂቃ ነው የሚሆነው። ከዛ ጥያቄና መልሱን 15 15 ደቂቃ፣ ከዛ 5 5 ደቂቃ። So አሁን መክፈቻ ንግግር ሳይሆን ዳኒም ሰላም በሉን፣ ሁለታችሁ ሰላም በሉን እና መጀመር እንችላለን። አላችሁ?
ይሰማል? አሁን?
ድምጽ ትንሽ ታፍኗል።
እሺ፣ አሁን ይሰማል?
አሁን ቆንጆ ነው።
የእግዚአብሔር ሰላም ይብዛላችሁ። እንዴት ናችሁ ሁላችሁም? እግዚአብሔር የተመሰገነ ይሁን። ተማሪ እንዴት ነህ?
እሺ፣ ሰላም ብያችኋለሁ። እኔ ጋር ድምፅ ምንድነው ዝናብ ስላለ ምናልባት የተለየ ድምፅ ሊሰማችሁ ይችላል። ሰላም ብያችኋለሁ። I think አማን እንዳለ comment section ን አላየህም መሰለኝ፣ የሆነ ነገር ጽፌልህ ነበር።
Okay፣ ምን ነበር የጻፍከው? እንትን እያልኩ ነበር፣ እዚህ ስልኬንም እንትን እያልኩ ነበር።
Yeah፣ በዛ account ትላንት ማታ ራሱ የሆነ ነገር ጽፌልህ I think አልደረሰም። Account ምን እንደሆነ እየሰጠኝ ነበር። ለዛ ነው በዚህ የገባሁት እና ዛሬም የሆነ ነገር ጽፌልህ አንተ የምትልከኝ ለእኔ ይደርሳል፣ የኔ ግን ለአንተ አልሄደም።
Okay፣ እኔ ልኬልህ ነበረ፣ እንትን check ሳደርግ ሰላም ሰላም ያልከኝ ደርሶኝ ነበረ። ከዛ በኋላ ግን ስጽፍልህ ምንም እንትን አላልኩም ነበር። So በተባባልነው ደቂቃ መሰረት አሁን መጀመር እንችላለን።
አዎ፣ ከዛ በኋላ ጽፌልክ ነበር ትላንት ማታም ዛሬ እንትን ጠዋትም ጽፌልክ ነበር። እንደው screenshot አድርጌ ያለው ምናልባት ብዬ የኔ ለአንተ አይደርስም። ስለዚህ ምን እናደርገው ቀኑን ወይ ነገ ብናደርገው፣ ምክንያቱም ለእኔ እንትን ትላንት እንትን ስትሉ የደቂቃውን እንትን ለማዘጋጀት already ምክንያቱም እኔ ራሴ serious አድርጌ ማዘጋጀት ስለነበረብኝ የዛን ጊዜ ደቂቃ አላስኩም። በውስጥ ትልክልኛለህ ብዬ ነበርና አንተ ራስህ ደቂቃውን ለእኔ አላክልኝም።
Actually ደቂቃው እኮ matter አያደርግም። አሁንም ደቂቃውን ነገርኩ። አሁን ይሄን by the way ለአንተ ብዬ ነው እስከዚህ ሰዓት የቆየሁት። 4 ሰዓት ምናምን የገባ ነው ነበር ከቅድም ጀምሮ ለአንተ ብለን ነው የጠበቅነው። Actually ትላንትና እኮ ነው ስላሴን debunk አደርጋለሁ፣ ትላንትና ነው አደርጋለሁ ማድረግ እችላለሁ እያልክ ነበረ። So አሁን ላለመጀመር ምክንያት ይሆናል ብለህ ታስባለህ? ትላንት ጀምሮ debunk ላድርግ ላድርግ እያልክ የነበርክ ልጅ ተማሪ።
Yeah፣ አሁንም ማድረግ ይችላለሁ፣ ግን formally በሆነ መንገድ እንትን note ይዤ እንትን አላልኩም ለማለት እንጂ አሁንም መቼም ቢሆን ዝግጁ ነኝ እኮ Trinity ን debunk ለማድረግ፣ ግን ሙግት ወይም debate እስከሆነ ድረስ።
እኮ ዝግጁ ከሆንክ ታዲያ ትላንትና የተባለውን ነገር እኮ፣ ትላንትና ያወራነውን ነገር ቅድምም ነበርክ፣ account ህን ነበረ check አድርጌ ነበረ። በሰዓቱ እንገናኝ ስልህም okay ምልክት አሳይተኝ ነበር። Like አሁን እኔ እስከ 7 ሰዓት ቆይቼ አሁን አልችልም ልትለኝ ነው እንዴ? This is በጣም unfair። እና ready ከሆንክና አሁንም debunk ማድረግ ከቻልክ እንደውም ከእናንተ ወገኖች በላይ የእኛ ብዙ አሉ። ስለዚህ ለእነሱም እነሱን ታስተምራለህ። የስላሴ አማኞች ባሉበት debunk ብታደርግ ጥሩ ነው። Anyways ቢጀመር ጥሩ አይመስልም? ደቂቃውንም ዝቅ አድርገን መጀመር እንችላለን። By the way formal የሆነ ነገር real አይደለውም ካልክ ከ7 ደቂቃ መክፈቻውን ወይ መክፈቻውን ከ10 ደቂቃ ወደ 5 5 ማድረግ እንችላለን።
እሺ፣ ምንድነው? አዎ፣ እንደዛ ብናደርግ ነው የሚሻለው። ምክንያቱም እኔም አንዳንድ ነጥቦችን ማንሳት ስለነበረብኝ ወይም ማንሳት ነበረብኝ፣ ከማስረጃ ጋር ማንሳት ወይም ማዘጋጀት ነበረብኝ። ለዛ እንትን ስላልሆንኩ አሁን በምትለው መንገድ ትንሽ ብንሄድ እንደው።
እሺ። ስለዚህ ደቂቃውን ከ10 ወደ 7 7 እናድርግ መክፈቻውን።
Yeah፣ እንደዛ አድርግና እኔ ግን ድሮ ባጠናሁት መጀመሪያ በነበረኝ አሁን ስላላዘጋጀሁት እሺ።
Okay, so እንግዳችን አንተ ስለሆንክ መክፈቻውን አንተ ማድረግ ትችላለህ። ወይንም ደግሞ አለ ተማሪ መክፈቻውን እንግዳችን ስለሆንክ አንተ ማድረግ ትችላለህ። ከፈለክም ዳኒ ማድረግ ይችላል።
ዳኒ ያደርግ፣ ምክንያቱም እኔ ስላሴን ስለሆነ የምሞግተው ከሱ ቢጀምር ይሻላል።
ችግር የለውም፣ እንደዛም ይችላል። ዳኒ አለ?
አለው አማንዬ፣ ስልኬን ቻርጅ እያደረኩ ነበርና። እሺ anyway።
7 ደቂቃ set አድርግ ያለው so ልክ ደቂቃው ሲያልቅ እዚህ ለሁላችሁም visible ነው። እኔ አስቆማለሁ ማለት ነው። ጀመር ትችላለህ አሁን ዳኒ።
እሺ እንግዲህ ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ሰላም ይብዛላችሁ። ማስጀመር ትችላለህ አማንዬ።
Yeah፣ አስጀምር ያለው ዳኒ ይቀጥል።
Thank you so much። እንግዲህ ይሁዲ ክርስትናና እስልምናን የመሳሰሉ ሃይማኖታት ፈጣሪ አንድ ነው በሚለው እሳቤ ይስማማሉ። ነገር ግን ፈጣሪ አንድ ነው ሲሉ እነዚህ ሃይማኖታት የየራሳቸው የሆነ አመለካከት ወይም አቋም አላቸው። ታሪካዊ ክርስትና ወይም መጽሐፍ ቅዱሳዊ ክርስትና የሚያስተምረው ግን እግዚአብሔር ስላሴ እንደሆነ ነው። ወይንም ደግሞ አንድ የሆነ ገጽታ አለው፣ ደግሞም ሶስት የሆነ ገጽታ አለው። እግዚአብሔር አንድ ነው ስንል በመለኮታዊ ባህሪው ነው። ሶስት ነው ስንል ደግሞ በማንነት ነው። ነገር ግን እንደ አርዮስ ያሉ የሐሰት መምህራን ወልድን የተፈጠረ አምላክ ነገር ግን ፈጣሪ የሆነ በማለት የመንፈስ ቅዱስን ማንነት ደግሞ በመካድ አብ ብቻ ነው መለኮት ብሎ በማስተማር ከዚህ የስላሴ አስተምህሮ ጋር የሚጋጭ የሐሰት ትምህርት ፈጥሯል። እንደ ሰባሊዮስ ያሉ ደግሞ በዚህ ዘመንም ደግሞ የሐዋርያት ቤተክርስቲያን ነን ብለው ራሳቸውን የሚጠሩ የዛ ውላጅ የሆኑ ቤተ እምነቶች አብ ወልድና መንፈስ ቅዱስን አንድ ማንነት በማድረግ እግዚአብሔርን ተለዋዋጭና አንዱ ማንነት ከራሱ ጋር የሚነጋገር፣ ራሱን የሚልክ፣ ወደ ራሱ የሚጸልይ ወዘተረፈ ራሱን በራሱ አንተ፣ እርሱ እያለ የሚጠራ፣ እወድሃለሁ እያለ የሚያሞካሽ፣ ማንነቱን የመረዳት እክል የገጠመው አይነት አካል አድርገው ስለውታል። መጽሐፍ ቅዱሳችን ግን ስለ እግዚአብሔር ማንነት ሲነግረን በዚህ መንገድ አይደለም። ታዋቂ የሆነ የመጽሐፍ ቅዱስ ጥቅስ እንግዲህ የእግዚአብሔርን ማንነት የሚነግረን ዘዳግም 6:4 ነው። አምላካችን እግዚአብሔር አንድ እግዚአብሔር ነው በማለት ያውጃል። ነገር ግን መጽሐፍ ቅዱስ ይህንን ብሎ ብቻ አያቆምም። አብ፣ ወልድ፣ መንፈስ ቅዱስ የተሰኙ ደግሞ ሶስት ማንነቶች መኖራቸውን በብዙ የመጽሐፍ ቅዱስ ክፍል ይነግረናል። ማቴዎስ 28:19፣ አንደኛ ጴጥሮስ 1:2፣ አንደኛ ቆሮንቶስ 12 4 ከ4 እስከ 6፣ ሁለተኛ ቆሮንቶስ 13:14 ወዘተረፈ እነዚህን የመሳሰሉ የመጽሐፍ ቅዱስ ክፍሎችን ማየት እንችላለን። እንግዲህ እኛ ክርስቲያኖች መገለጥ ልምደታዊ ነው ብለን እናምናለን። እግዚአብሔር ስለ ራሱም ሆነ ስለ መንፈሳዊ ዓለም ሁሉን ነገር በአንድ ጊዜ አልነገረንም፣ በሂደት ግን ገልጧል እንላለን። ከብሉይ ኪዳን ስንጀምር እግዚአብሔርን በአንድነት ብቻ ሳይሆን በብዙ ቁጥር የሚጠቅሱ የመጽሐፍ ቅዱስ ጥቅሶች አሉ። ዘፍጥረት 1:26 እግዚአብሔር አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። ኢሳያስ 48 ከ12 ጀምሮ ደግሞ ስትመለከቱ አንዱ አካል ራሱ ወይንም ደግሞ በመጽሐፍ ቅዱስ አውድ ሄደን በሰፊው መጽሐፍ ቅዱስ አውድ ስንመለከት ጌታችን ኢየሱስ ክርስቶስ ሆኖ የተገለጠው አምላክ እግዚአብሔርና መንፈሱ ልከውኛል ብሎ በብዙ ቁጥር ሲናገር እንመለከታለን። ስለዚህ መጽሐፍ ቅዱሳችን የ Only Jesus ቤተ እምነት ከሚያስተምረው በተቃራኒ ነው ማለት ነው የሚያስተምረው። የ Only Jesus ቤተ እምነት የቤተ እምነቱ መስራች በሆኑት በቄስ ተክለ ማርያም ገዛኸኝ አንደበት ክርስቶስና አብ ምንም ልዩነት የላቸውም፣ ወልድ ማለት አብ ነው፣ አብ ማለት ወልድ ነው በማለት ያስተምራል። ለምሳሌ ቃሉ ይናገር የሚለው መጽሐፍ ገጽ 51 ላይ ማየት ትችላላችሁ። ነገር ግን መጽሐፍ ቅዱሳችን ኢየሱስ የአብ ልጅ እንጂ ራሱ አብ እንደሆነ አያስተምርም። ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም በእውነትና በፍቅር ከኛ ጋር ይሆናሉ ይላል ሁለተኛ ዮሐንስ ቁጥር 3 ላይ። ሌሎች በርካታ የመጽሐፍ ቅዱስ ክፍሎች ላይ አብና ወልድ በግልጽ ተለያይቶ ተቀምጧል። ለምሳሌ የመጽሐፍ ቅዱስን የሰላምታ መግቢያዎች ማየት ትችላላችሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። አፖ Θεοῦ Πατρός ἡμῶν καὶ Κυρίου Ἰησοῦ Χριστοῦ። ይህንን በግራንቪል ሻርፕ የመጀመሪያው ሕግ ስትመለከቱ ይህን የሚመስሉ ወደ 14 ጥቅሶች አሉ መጽሐፍ ቅዱስ ውስጥ። በዚህ ሕግ መሰረት ወገኖቼ ሁለት ማንነት ሆነው ነው አብና ወልድ የተቀመጡት። ጌታችን ኢየሱስ ክርስቶስ አምላክ መሆኑን ይነግረናል መጽሐፍ ቅዱስ በብዙ የመጽሐፍ ቅዱስ ጥቅሶች ላይ። ከአብም ደግሞ የተለየ ማንነት እንዳለው ይነግረናል። የግሪክ ቋንቋ ሕጉም የሚያስተምረን ይሄንን ነው። በአማርኛችንም plain በሆነው አማርኛ መጽሐፍ ቅዱሳችን ሲነበብ የምናገኘው ይሄንን ነው። ስለ መንፈስ ቅዱስም መጽሐፍ ቅዱሳችን መንፈስ ቅዱስ ፈጣሪ መሆኑን ይነግረናል። ለምሳሌ ኢዮብ 33:4ን ማየት ትችላላችሁ። በሁሉ ቦታ የሚገኝ፣ ሁሉን የሚያውቅ፣ ሁሉን የሚችል፣ ዘላለማዊ፣ የሚናገር፣ የሚመራ፣ የሚጠራ እንደሆነ ይነግረናል። ከአብና ከወልድ ጋር በጥምቀት፣ በቡራኬ፣ በሰላምታ እንደተጠቀሰ እናያለን። ነገር ግን ደግሞ መንፈስ ቅዱስ ሲጠቀስ ማንነትን አመልካች በሆነ መንገድ እንደተጠቀሰ እናያለን። ጌታችን ኢየሱስ ክርስቶስ ራሱ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ ብሎ ሲጠቅሰው እናያለን። ለአካል የሚጠቀሱ ፈቃድ፣ እውቀትና ስሜት ሁሉ መንፈስ ቅዱስ ዘንድ እንዳሉ ጌታችን ኢየሱስ ክርስቶስ በግልጽ ተናግሯል። መጽሐፍ ቅዱሳችን አንድም ቦታ ላይ ኢየሱስ ክርስቶስን አብ ብሎ አይጠራውም። አብንም ደግሞ ኢየሱስ ክርስቶስ ብሎ አይጠራውም። እነዚህ ወገኖቻችን ግን ኢየሱስ ክርስቶስ የእግዚአብሔር ልጅን እግዚአብሔር አብ ብለው የሚጠሩ፣ አንድያ ልጅ ያለው ብለው የሚጠሩ፣ አስቡት እንግዲህ ኢየሱስን አንድያ ልጅ ያለው ብለው የሚጠሩ ሐሰተኛ ቤተ እምነቶች ናቸው። ያው ሰዓቴን አሳጥራችሁብኛል። Fair አይደለም። መግቢያውን እኔ በትክክል ነው ተዘጋጅቼ የመጣሁት። ያው ላልተዘጋጀ ሰው ሲባል
ዳኒ። እሺ፣ እናመሰግናለን።
በደል ተፈጸመ።
እናመሰግናለን። እሺ ወንድማችን ተማሪ ደቂቃ ሁሉም ላለ እና 7 ደቂቃ ተዘጋጅተሃል። ላስጀምር ነው። አሁን መጀመር ትችላለህ። ቀጥል።
እሺ፣ እኔ የሚቀጥለው ያው ርዕሳችን ስላሴ መጽሐፍ ቅዱሳዊ ነው ወይ የሚል ነው። ስለዚህ ስላሴ መጽሐፍ ቅዱሳዊ ነው ወይ? እኔ seriously በደንብ አልተዘጋጀውም። Okay፣ ሊቀጥል። ስላሴ መጽሐፍ ቅዱሳዊ ነው ወይ የሚለውን ስንጀምር መጽሐፍ ቅዱስን ያው መጽሐፍ ቅዱስ እስከጠራን ድረስ መጀመሪያ ያለብን ከዘፍጥረት ነው። ወይም ጸሐፊው ሙሴ ነው እንደሚታወቀው ወይም በብዙዎች ዘንድ እንደሚታመነው። ስለዚህ ከዛ ነው መጀመሪያ ያለብን እና እስከ ዮሐንስ ራእይ ነው ስላሴን ማየት ያለብን፣ ስላሴ መጽሐፍ ቅዱሳዊ ነው ወይ የሚለውን ነገር ስንጀምር። ስለዚህ መጀመሪያ ግን ጸሐፊ አለ ስለ ብሉይ ኪዳን ወይም ስለ ኦሪት። ኦሪትን የጻፈው ጸሐፊያችን ማን ነው? ሙሴ ነው። ሙሴ ስለ እግዚአብሔር ምን ብሎ ተረዳ? እውነት ሙሴ እግዚአብሔርን ስላሴ ነው ብሎ ተረድቷል? ወይም ሙሴ እኔ እግዚአብሔር ለሙሴ ወይም ያዌ ለሙሴ እኔ አንድም ሶስትም ነኝ የሚል ቃል አውጥቶ ያውቃል? መግቢያ እሱ ስለሆነ መጽሐፍ ቅዱስን ስንጀምር መጀመሪያ ማጥናት ያለብን ዘፍጥረትን ነው። ስለዚህ ዘፍጥረት ስለ እግዚአብሔር ይናገራል። ስለዚህ እኔ የምጀምረው ከዘፍጥረት ነው ለማለት ፈልጌ ነው። ስላሴን መጀመሪያ ያለብን ስላሴ እንዳለና እንደሌለ ለማወቅ ወይም ነቢያቶች ስላሴን እንደማያውቁት መናገር ስላለብኝ ነው። ስለዚህ ቅድም ራሱ ጠቅሷል። ለምሳሌ ዘዳግም 6:4 እስራኤል ሆይ ስማ፣ አምላካችን ጌታ አምላካችን እግዚአብሔር አንድ፣ I think ማርቆስ 12:29 ላይ ነው እንደዚህ የሚል አለ። ዘዳግም 6:4 ላይ ጌታ እግዚአብሔር አንድ እግዚአብሔር ነው የሚለውን ነገር ነው የሚያስቀምጠው። ባነብ ደስ ይለኛል። ስለዚህ እዛ ጋር በዕብራይስጡ ማየት እንችላለን። እንደው ልክፈት፣ ደቂቃን ልጠቀም። እሺ፣ እንደዚህ የሚል ቃል አለ። እስራኤሎች ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። ሽማ እስራኤል ያዌ ኤሎሂም ያዌ ኤሃድ የሚል ቃል ነው ያለው። ይህ ለእስራኤሎች የተሰጠ ነው። ስማ ነው የሚለው፣ አሕዛቦች ስማ አይደለም። መጀመሪያ እስራኤሎች ስማ፣ ሽማ እስራኤል ያዌ ኤሎሂም ያዌ ኤሃድ። ይህ መጀመሪያ ትእዛዝ፣ ከትእዛዛት ሁሉ ፊተኛይቱ ትእዛዝ ማናት? ሽማ እስራኤል ያዌ ኤሎሂም ያዌ ኤሃድ። በቃ ያንን ትእዛዝ የመጀመሪያ ትእዛዝ ነው። እግዚአብሔር አጥብቆ የሚፈልገው ነገር ያዌ ኤሎሂም ያዌ ኤሃድ የሚለውን ነገር እንድናውቅ ነው። ስለዚህ ስላሴ ደግሞ አዎ ስላሴ እኮ አንድ እግዚአብሔር ነው እኮ ያለው፣ ነገር ግን የምንለው እኮ ሶስት አካል እንጂ ሶስት አምላክ አንልም የሚል አይነት ሙግቶችን ብዙ ጊዜ ለማቅረብ ይሞክራሉ። ለምሳሌ ኢሳያስን ልጥቀስ። ብዙ የመጽሐፍ ቅዱሶች ማስረጃ አለ። በእያንዳንዱ የመጽሐፍ ቅዱስ ክፍል ስላሴ እንደሌለ ማሳየት ይችላሉ። ለምሳሌ ኢሳያስ 43:10 ላይ እንደዚህ የሚል አለ። በቀላሉ ደቂቃዬም ስለማይበቃኝ 10 ላይ ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጥኩት ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር ይላል። ከኔ በፊት አምላክ አልተሰራም ይላል። አሁን ስላሴ ምንድነው? እኔነት ነው፣ አካል ነው። አካል ምንድነው ስንላቸው እኔነትን ነው የሚገልጸው ይላሉ። እሺ፣ ከእኔ ያ አንድ ነው። አንድ እኔነት ምን ይላል? ከእኔ በፊት አምላክ አልተሰራም ይላል። እኔነት ነው። ስለዚህ ስለ እኔነት ነው የሚያወራው እዚህ ጋር፣ አንድ እኔነት ነው ያለው። እሱ ምን ይላል? ከእኔ በፊት አምላክ አልተሰራም። እኔ ብሎ ስለ አምላክነት ነው የሚያወራው እንጂ ስለ ሶስት አካልነት አያወራም። እኔ ብሎ ስለ ሶስት አካላት አለ ከተባለ አንዱ እዚህ ጋር ተናጋሪው ሁለት አካላቶችን እየካደ ነው። ወይም ያንን እናንተ የምትሉት ተናጋሪው እዚህ ጋር አብ ከሆነ እግዚአብሔር ወልድንና እግዚአብሔር መንፈስ ቅዱስን አላውቃቸውም እያላቸው ነው። እና ሌላ ለምሳሌ ሚልክያስ 2:10ም ላይ እንደዚህ የሚል ቃል አለ። እሺ፣ መፍጠን አለብኝ። ሚልክያስ 2:10 ላይ ለሁላችን አንድ አባት ያለን አይደለምን ይላል። አንድ አምላክስ የፈጠረን አይደለምን ይላል። ስለዚህ ለሁላችን ያለን ምንድነው? ስንት አምላክ ነው? አንድ አምላክ ነው። አንድ አባትስ የፈጠረን አይደለም። የተለመደ ጥቅስ ሊሆን ይችላል፣ አይደለም። የተለየ ሀሳብ ነው እኔ የማነሳው። ለሁላችን አንድ አባት ያለን አይደለምን ብሎ ቀጥሎ ምንድነው የሚያነሳው? አንድ አምላክስ የፈጠረን አይደለም። አባት ብሎ አምላክ ነው። ብዙ ጊዜ ካያችሁ መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ምዕራፍ 8:6ም ላይ አለ፣ አንድ አምላክ አብ አለን ይላል። ስለዚህ ወይም በግሪኩ አንድ እግዚአብሔር፣ አንድ ቲዮስ ነው የሚለው። ስለዚህ እግዚአብሔር ብሎ ቲዮስ ወይም አምላክ ነው የሚለው። በአማርኛ አምላክ የሚለው ቃል ነው የሚገባው፣ እግዚአብሔር የሚለው የግዕዝ ቃል ስለሆነ። ስለዚህ አባታችን በመጽሐፍ ቅዱስ ስናይ አምላካችን፣ መጽሐፍ ቅዱስ ላይ አምላካችን የምንለው ማንን ነው? አባታችን መሆን የሚችል ነው። አባት አምላክ ሆኖ አባት ያልሆነ አላህ ብቻ ነው እንጂ በመጽሐፍ ቅዱስ ውስጥ አንድም ክፍል ላይ አምላካችን የሆነ አምላካችን ነው፣ ነገር ግን አባታችን ያልሆነ አምላክ የለንም። ነቢያቶችም ሐዋርያቶችም አባት ያልሆነ አምላክን አላስተማሩንም። ስለዚህ አይደለም ኢየሱስ አባት ነው ከተባለ ደግሞ ወደ ማን ነው? አንዱ እግዚአብሔር አብ ነው የሚሆነው፣ ወይም በነቢያቶች የሚታወቅ አብ ነው የሚሆነው። ስለዚህ በመጽሐፍ ቅዱስ ስላሴ ወይም ሶስት አካል እስካሁን ካሳየኋችሁ ወይም ከጠቀስኳቸው መሰረት፣ መጽሐፍ ቅዱሳዊ መሰረቶች አንድ አምላክ አብ አለን፣ አንድ አምላክ አብ አለን። ለምሳሌ አንደኛ ቆሮንቶስ 8:6 ላይ አንድ አምላክ አብ አለን ይላል። ቀጥሎም አንድ ጌታ ኢየሱስ ክርስቶስ ይላል። ስለዚህ አምላክ ብሎ ማንን ነው የሚጠራው? አብን ነው። አንድ አምላክ ማን አለ? አብ። አብ ስለ ማንነት ነው የሚናገረው። አሁን አንድ አምላክ ብሎ ስለ ምንነት አይናገርም። እንደው በእናንተ በስላሴ ትምህርት እንሂድ ብንል እንኳን አንድ አምላክ እግዚአብሔር አለን አይልም እኮ። አንድ አምላክ አብ አለን ብለው ስለ ማንነት ነው የሚሰጠው። በቃ አምላክ ብሎ አንድ ማንነት ነው መጽሐፍ ቅዱስ የሚያስቀምጠው። እሱም ማን ነው? አብ ነው። ስለዚህ ብዙ የመጽሐፍ ቅዱስ ማስረጃዎች አሉ። እሱ ከጠቀሰው አንጻር ስለ ስላሴ ባላይ እመጣበታለሁ እንደው። ስለዚህ አንድም ክፍል እግዚአብሔር አንድም ሶስትም ነው፣ እግዚአብሔር ስላሴ ነው ብሎ ያስተማረ አንድም ነብይ የለም፣ አንድም ሐዋርያም የለም። በነቢያቶች አይታወቅም። በሐዋርያትም ዘመን ስላሴ የሚል ቃሉም አይታወቅም። ትምህርቱም መጽሐፍ ቅዱሳዊ ውስጥ የለም፣ መጽሐፍ ቅዱስ ውስጥ የለም። አሁን እሱ ማሳየት ያለበት ስላሴ መጽሐፍ ቅዱስ ውስጥ እንዳለና እንደሌለ ነው። እኔ ግን በእያንዳንዱ የመጽሐፍ ቅዱስ ክፍል ውስጥ ስላሴ እንደሌለ አሳያቸዋለሁ። ገና ሰፋ ሌላ በሚቀጥሉት ጊዜያት ወይም ደቂቃዎች ውስጥ ስላሴ መጽሐፍ ቅዱሳዊ እንዳልሆነ በሚገባ እናያለን ማለት ነው።
እሺ፣ 8 ሰከንድ እያለ ጨርሰሃል። እናመሰግናለን። አሁን ቀጥሎ ወደ rebuttal session ነው የምንሄደው። የ rebuttal session I think እሱ ዳኒ ቀድሞ ስለጀመረ ዳኒ በተናገረው ላይ rebuttal session ኑ የሚሆነው በተማሪ ነው አይደለም ያደርገው ካልተሳሳትኩኝ አይደለ?
አይ።
ልክ ነኝ። አንተ ነው የምትጀምረው rebuttal session ኑን። እሺ።
Rebuttal session ለኔ ነው።
እሺ፣ rebuttal session የያዝነው ደቂቃ ለ rebuttal session ስንት ነው? ለ rebuttal 7 7 ደቂቃ ይዘናል። ደቂቃውን ላስጀምርና ዳኒ አሁን መጀመር ትችላለህ። ደቂቃው ጀምሯል።
እሺ አማንዬ፣ thank you በጣም። ወንድማችን ሙሴ እግዚአብሔርን ስላሴ ብሎ አልተረዳም ብሎ ጀምሮ፣ ስለዚህ ከዘፍጥረት ነው መጀመር አለብን አለና አንድም ጥቅስ ከዘፍጥረት አልጠቀሰም። በጣም የሚገርመው ነገር፣ አይ mute ብታደርግልኝ ድምፄ በደንብ ይሰማ ነበር። ከዘፍጥረት ነው የምንጀምረው አለና ከዘፍጥረት አንድም ጥቅስ አልጠቀሰም። ለምን? ዘፍጥረት ውስጥ እሱ የሚለውን ሀሳብ የሚደግፍ ምንም ነገር የለም። ለምን ዘፍጥረት 1:26ን አትጠቅስም? ሙሴ እግዚአብሔርን በዛ መንገድ ነው የተረዳው ብለህ ወንድሜ። ምክንያቱም ዘፍጥረት 1:26 ላይ ሙሴ እግዚአብሔርን በብዙ ቁጥር ይጠቅሳል። እግዚአብሔርም አለ ሰውም በመልካችን እንደ ምሳሌያችን እንፍጠር። ዘፍጥረት ውስጥ በርካታ እግዚአብሔር አምላክ በብዙ ቁጥር ራሱን የገለጠባቸው ጥቅሶች አሉ። ስለዚህ ነቢዩ ሙሴ አንተ እንደምትለው እግዚአብሔርን እኔ በሚለው ብቻ ሳይሆን እኛ በሚለውም ደግሞ ያውቃል ማለት ነው። ለምሳሌ ዘፍጥረት ምዕራፍ 3 ቁጥር 22 ላይ እግዚአብሔር አምላክም አለ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ ይላል። 11 ቁጥር 7 ላይ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዛ እንደባልቀው ይላል። የነቢያትንም መጽሐፍ ከፈለክ ቅድም ጠቅሻለሁ። ኢሳያስ 48 ላይ ሶስቱም አካላት ይናገራሉ። አንዱ አካል ስለ ሁለቱ ምን ይላል? በጌታ እግዚአብሔርና መንፈሱ ልከውኛል ይላል። ኢሳያስ 6:8 ላይ የጌታን ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ ይላል። ሌሎች በጣም በርካታ ጥቅሶች አሉና so አንተ የምትፈልገውን ብቻ ነው የምትጠቅሰው ማለት ነው። ግማሹን ብቻ ነው የምትጠቅሰው። እኛ ግን እግዚአብሔር አምላካችን አንድ ነው የሚሉ ጥቅሶችን በሙሉ እንቀበላለን። ደግሞም እግዚአብሔር አምላካችን በዚህ መልኩ በብዙ ቁጥር የተገለጠባቸውን እንቀበላለን። በአዲስ ኪዳናችን ደግሞ አብ፣ ወልድ፣ መንፈስ ቅዱስ ተጠቅሷል። ሌላው ኢሳያስ 43:10ን ጠቅሶ አንድ እኔነት ነው ያለው ይላል እና እኔ ካለ ከእኔ ውጭ ሌላ የለም ካለ ከአንድ እኔነት ውጭ ሌላ የለም ብሎ እየካደ ነው የሚል ነገር ተናግሯል። ነገር ግን እኔ የሚለው አገላለጽ collective pronoun ሆኖ በመጽሐፍ ቅዱሳችን ይመጣል። ለምሳሌ መሳፍንት ምዕራፍ 1 ላይ ሄዳችሁ ብትመለከቱ ብዙ ሕዝቦች እኔ በሚል አንድ አገላለጽ ራሳቸውን እንደሚገልጹ እናያለን። ስለዚህ መጽሐፍ ቅዱሳችን ውስጥ by the way በብሉይ ኪዳን ስትመለከቱ እኛ የሚለው ሁል ጊዜ ብዙ ማንነትን ነው የሚገልጸው። እኔ የሚለው ግን በአንድ ማንነት ያልተወሰነ መሆኑን እናያለን። በብዙ ማስረጃ ይህንን ማየት እንችላለን። ስለዚህ ከእኔ ሌላ ስላለ የግድ አንድ person ነው የሚል ድምዳሜ ልንይዝ አንችልም። እኔ የሚለው collectively ብዙ ማንነቶችን የሚያሳይ እንደሆነ መጽሐፍ ቅዱሳችን ስለሚገልጽ ማለት ነው። አምላክ ሆኖ አባት ያልሆነ የለም ብሏልና፣ okay፣ አምላክ ሆኖ አባት ያልሆነ የለም ካልክ ግን ያ አባት አባትነት relative ነው። ከማን አንጻር ነው አባት የሚባለው? አባት የሚለው ፈጣሪ በሚለው ሊመጣ ይችላል። አባት የሚለው ግን የራሱ አባት በሚል ይመጣል። ጌታችን ኢየሱስ ክርስቶስ አባት ነው ወይም እግዚአብሔር አብ ነው የምትል ከሆነ okay፣ ከኛ ከፍጥረት አንጻር መጽሐፍ ቅዱስ አባትነትን ይገልጻል። ነገር ግን ደግሞ ከልጁም ከኢየሱስ ክርስቶስ አንጻር ይገልጻል። ስለዚህ አባት የሚለው እግዚአብሔር አብን ይገልጻል። Therefore ልጅም አባትም ራሱ ነው የምትል ከሆነ ወይንም ደግሞ አንድ ማንነት ብቻ ነው ያለው የምትል ከሆነ therefore እግዚአብሔር አብ ብለህ የምትጠራው ኢየሱስ ክርስቶስ የራሱ አባት ይሆናል ማለት ነው። ስለዚህ ከማን አንጻር የሚል ጥያቄ ነው ያለን እኛ። In relation to whom? To himself ነው ወይንስ ከፍጥረት አንጻር? ከፍጥረት አንጻር የምትል ከሆነ በዛ ላይ እንግዲህ መጽሐፍ ቅዱሳችን ጌታችን ኢየሱስ ክርስቶስን ከፈጣሪነት አንጻር አባት ይለዋል የሚለውን መጽሐፍ ቅዱስ ውስጥ ማየት ነው። ነገር ግን የጌታችን የኢየሱስ ክርስቶስ አባት የሆነው እግዚአብሔር አብ ራሱ ጌታችን ኢየሱስ ክርስቶስ ነው የምትል ከሆነ እጅግ በጣም አስቂኝ ነው። ሌላው ከአዲስ ኪዳን አንድ አምላክ አብ አለን የሚለውን ጥቅስ ጠቅሷል። ከዛ ቀጥሎስ አንድ ጌታ ኢየሱስ አለን የሚለውን ፈራ ተባ እያለ ነው የጠቀሰው። የሚገርማችሁ ነገር የትኛውንም የመጽሐፍ ቅዱስ commentary ተመልከቱ፣ including the most liberal የሆነውን Oxford Dictionary ተመልከቱ። በብሉይ ኪዳን ውስጥ ሼማ እስራኤል የሚለውን ሼማ ለሁለት ከፍሎ ሐዋርያው ቅዱስ ጳውሎስ ለጌታ ለኢየሱስና ለእግዚአብሔር አብ አድርጎ እየተናገረ ነው በሚል ነው የሚረዱት። የግሪኩ construction እሱን ነው የሚያሳየው። አንድ አምላክ አብ አለን እንዳለ ሁሉ አንድ ጌታ ኢየሱስ አለን ይላል። ጌታና አምላክ የሚለው በዛ context አንድ አይነት ሐሳብ ነው የያዘው ወይንም ደግሞ መለኮትነት የሚለውን ነው የሚገልጸውና ጌታችን ኢየሱስ ክርስቶስም እግዚአብሔር አብም አንድ በሚለው ቃል መለኮትነትን በሚያሳይ አገላለጽ ተጠቅሷል። Therefore ያ ጥቅስ ያንተ ማስረጃ ሊሆን አይችልም። ነገር ግን ይሄ ቤተ እምነት በጣም የሚያስቀው ነገር ለምሳሌ ጥያቄዎቻችሁ መልስ በሚለው መጽሐፋቸው ገጽ 10 ላይ በቤተ እምነቱ የተዘጋጀ ነው። አብ ራሱ እንደተጸነሰና አብ ራሱ እንደተወለደ ይናገራልና የትኛው የመጽሐፍ ቅዱስ ክፍል አብ ራሱ እንደተጸነሰ አብ ራሱ እንደተወለደ እንደሚናገር የወንድማችን ማስረጃ እንዲሰጠን እፈልጋለሁ። ሌላው ደግሞ ጌታችን ኢየሱስ ክርስቶስ የራሱ አባት ነው። Okay፣ አብ ነው ብለህ ከደመደምክ የራሱ አባት ነው የተባለው የቱ ጋር የትኛው የመጽሐፍ ቅዱስ ክፍል ላይ እንደሆነ ማስረጃ እንድትሰጠኝ እፈልጋለሁ። በአጠቃላይ ያው ምንም የረባ የተናገርከው ነገር የለም። ነገር ግን መጽሐፍ ቅዱስን ስትጠቅስ ግማሽ ብቻ አትጥቀስ፣ ለአንተ የሚመቸውን ብቻ አትጥቀስ፣ እኔ የሚለውን ብቻ አትጥቀስ፣ እኛ የሚሉትንም የመጽሐፍ ቅዱስ ክፍሎች ጭምር ጥቀስ። እንደሱ ሲሆን ነው የተሟላ የሚሆነው። ምክንያቱም እግዚአብሔር አንድም ሶስትም ስለሆነ።
Thank you ዳኒ። እሺ ወንድማችን ተማሪ ዳኒ mute አድርጋል። እሺ ወንድማችን 7 ደቂቃ አለ። Rebuttal session ላይ ነህ፣ መጀመር ትችላለህ።
እሺ፣ ከመጨረሻኛው ልጀምር። መጨረሻው ላይ ካስቀመጠው ከተናገረው ልጀምር። ስጠቅስ እኮ አንተ እግዚአብሔር እኔ የሚለውን ብቻ አንድ ማንነት ያለውን ወይም በአንድ ማንነት የተናገረውን ብቻ እንዳታነሳ፣ እኛ የሚለውንም በብዙ ቁጥር ራሱን በብዙ ቁጥር የገለጸውንም ጭምር ስል አስባችሁታል። የእግዚአብሔር እኔነት ማለትም የእግዚአብሔር ብዛነት። አሁን ምንድነው ያለው? የእግዚአብሔር ብዛነት አለ እያለ ነው። ምክንያቱም እግዚአብሔር ብሎ ነው፣ ስለ አካላት አይደለም እያወራ ያለው። እግዚአብሔር ብሎ ስለ እግዚአብሔር ብዝሃነት የሚጠቅሰውንም ክፍል ጥቀስ፣ ስለ እግዚአብሔር አንድነት ብቻ የሚናገረውን ጥቅስ እንዳትጠቅስ። ስለዚህ በአካላት የተደበቁ የእግዚአብሔር ብዝሃነትን ነው የሚሰብከው በዚህ አጋጣሚ። ስለዚህ ምንድን ነው ከቅድም ብሎኛል፣ ከዘፍጥረት ነው መጀመር ያለብን ብሎ ግን ከዘፍጥረት አልጀመረም ብሎ ራሱ ስለ ስላሴ ስላሴን ያስረዳል ብሎ ዘፍጥረት 1:26ን ጠቅሷል። Point ኣችን ምንድን ነው? ብዙ እንትኖችንም እያነሳ ነበር።
Point ኣችን ስላሴ መጽሐፍ ቅዱሳዊ ነው ወይ አይ ነው መጽሐፍ ቅዱሳዊ ነው ወይስ አይደለም በሚለው ነው። እሱ ግን ኢየሱስ አብ ነው ወይስ አይደለም ወደሚለው እንትን እየሄደ ነበር። እሺ፣ ዘፍጥረት 1:26 ላይ እንደዚህ የምንነግር ወይም ቃል አለ። እግዚአብሔርም ማለት ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። ስለዚህ እግዚአብሔር የኤሎሂም ያዌ ኤሎሂም ነው የሚለው። እግዚአብሔር ስለሚል ኤሎሂም የሚል ቃል ነው ያለው። ኤሎሂም ብዙ ቁጥር አመልካች ነው። አለ ነው የሚለው ግን አሉ አይልም። ኤሎሂም ብሎ ኤሎሂም የሚለው word ብዙ ቁጥር አመልካች ሆኖ ነገር ግን አለ በሚለው ነው የመጣው። እሱ ምንድነው አለ? ሰውን በመልካችን እንደ ምሳሌያችን እንፍጠር። ተናጋሪው አንድ ነው። 27ም ላይ እግዚአብሔርም ሰውን በመልኩ ፈጠረ። እሺ ልሂድላችሁ ይህንን ክፍል፣ ሰውን በመልካችን እንደ ምሳሌያችን እንፍጠር የባህር ዓሦችንና የሰማይ ወፎችን ብሎ 27 ላይ ጸሐፊውን እንረዳ። ተናጋሪው 26 ላይ እግዚአብሔር ነው ተናጋሪው። እግዚአብሔር እንደዚህ ተናግሮ ሙሴ እግዚአብሔርን እንዴት ነው የተረዳው የሚለው ነገር ደግሞ 27 ላይ እንረዳ። ምክንያቱም ሙሴን መቀበል አለብን። ሙሴ የእግዚአብሔር የያህዌ መልእክተኛ ስለሆነ፣ ነቢይ ስለሆነ ሙሴ እግዚአብሔርን እንዴት ነው አሁን እግዚአብሔር እዚህ ጋር ሰውን በመልካችን ስል እኛ ወይም እንፍጠር ስለምን እንፍጠር የሚለው ቃል ስለገባ እሺ ይህንን ቃል ሙሴ እንዴት ነው የተረዳው የሚለው ነገር እኮ ማየት አለብን። ሙሴ እንዴት ነው የተረዳው የሚለውን ነገር ለማየት 27ን ማየት አለብን። ቁጥር 27 ላይ እግዚአብሔርም ሰውን በመልኩ ፈጠረ ይላል። ስለዚህ እግዚአብሔርም ሰውን በመልኮቻቸው ፈጠሩ አይልም ሙሴ። ስለ እግዚአብሔር ስረዳ ምንድን ነው የሚለው? እግዚአብሔርም ሰውን በመልኩ ፈጠረ። ምክንያቱም ነቢያት በእግዚአብሔር መንፈስ ነው የሚመሩት። ስለዚህ እግዚአብሔር የሚናገረውን እንዴት በጥበብ እንደሚረዱ ማየት አለብን። ወይም የነቢያትን መንፈስ በነቢያት መንፈስ ነው መጽሐፍ ቅዱስን መረዳት አለብን። ብሉይ ኪዳንን በነቢያት መንፈስ በነቢያት ንግግር ነው መረዳት አለብን እንጂ ከራሳችን ጨምረን አይደለም። ስለዚህ እግዚአብሔር እኛ እንፍጠር ሲል ሙሴ አይ ፈጠሩ ብሎ አልተረዳም። ፈጠረ ብሎ ነው የተረዳው። Single አድርጎ ነው የወሰደው። ምክንያቱም በያዌ በአምላክ መንፈስ የሚመራ ስለሆነ። ስለዚህ ዘፍጥረት 3 ላይ ያለውንም እንደው እንውረድ የሚለውንም 11 ላይ ያለውንም ነገር ለማንሳት ሞክሯል። እንደዚህ ነው የሚለው፣ እግዚአብሔርም የአዳምን ልጆች የሰሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንም ለማድረግ ጀምሮ አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ ይላል። ስለዚህ ኑ እንውረድ ከማለቱ በፊት ወይም ወደ ቁጥር 7 ላይ ከመሄዳችን በፊት እኮ 5 ላይ እኮ ማየት አለብን። 5 ላይ ምን የሚል ቃል አለ? ምናልባት ወገናችን ያንን ቃል አላየም ወይም አላነበበም። እግዚአብሔርም አለ፣ ቁጥር 5 ላይ እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ ይላል። Already እግዚአብሔር እኮ ወርዷል። Already እግዚአብሔር ወርዷል። ኑ እንውረድ እያላቸው አጋዥ እየፈለጋቸው ነው። ወይም ሌላ ከሱ በተለየ አካል የሚኖሩ አካላት ወይም አምላክ ልበላቸው እንዲያግዙ እየጠራቸው ነው። አጋዥ እግዚአብሔር አጋዥ ይፈልጋል። አሁንም በዚህ ክፍል ላይ ሶስትነትን አያሳይም። አሁን ይህንን ክፍል የጠቀስከው አንተ ስላሴን ያሳያል ብለህ ነው። ግን የጠቀስካቸው እያንዳንዱ ክፍል ሶስትነትን ወይም ስላሴን ወይም ሶስትነት፣ ስላሴ የሚለው የግዕዝ ቃል ነው። ሶስትነትን አይገልጽም። ስለዚህ ስላሴን ይገልጻል የምትለው የመጽሐፍ ቅዱስ ክፍል እስካሁንም አልገለጽክም። ኢሳያስ ላይ ለመግለጽ የሞከርከውን ክፍል አለ። ቆሮንቶስ ላይ አንድ አምላክ አብ አለን የሚለውን ነገር ሳትናገር አንድ ጌታ ኢየሱስ ክርስቶስ፣ እሱን አልካድኩም እኮ፣ ኢየሱስ ክርስቶስ ጌታ ነው። ወደዛ አንሄድም፣ ግን ስለ አምላክ ነው የምናወራው። ስለ አምላክነት ነው የምናወራው። አንድ አምላክ አብ አለን። አምላክነትን ያንን ለመሞገት አልፈለግክም ወይም አልሞገትክም። አንድ አምላክ ብሎ አብ ነው የሚያደርገው። በአንተ ትምህርት አብ ደግሞ ከአካል ከሶስቱ አካላት አንድ ነው። መጽሐፍ ቅዱስ ግን አምላክ የሚያደርገው አብን ብቻ ነው፣ ወይም ከሶስቱ አካላት አንዱን ብቻ ነው አምላክ የሚያደርገው። ስለዚህ ያንን ክፍል ለመሞገት አልደፈርክም ማለት እወዳለሁ። እና አሁንም ጥያቄ ምንድነው? ማለትም እንትን ምንድነው? ሶስት አንድም ክፍል ላይ እዚህ ክፍል ላይ ስላሴን ያስረዳል ያልክበት ክፍል የለም። ዘፍጥረትም ላይ ጠቅሰሃል፣ ሶስት ነው ብለህ የጠቀስክበት ክፍል የለም። ከዛም ይልቅ ኢየሱስ አብ ነው የሚለውን ትምህርት ወይም በሐዋርያዊት ቤተክርስቲያን እምነት መሰረት ኢየሱስ አብ ነው፣ እንዴት የራሱ አባት ምናምን የሚለውን ነገር ነው ለማንሳት የፈለግከው። የራሱ አባት ኢየሱስ አብም ራሱ አብ ራሱ ወልድ ከሆነ የሚል አይነት ነገር ነው እያነሳ ያለው። ኢየሱስ አንተም ሰው አምላክም ነው ብለህ ትቀበላለህ። ስለዚህ ኢየሱስ ሰው ነው ስትል ወልድ ነው እያልክ ነው።
ወይም ኢየሱስ ሰው አይደለም ማለት አለብህ፣ ወይም የኢየሱስን ሰውነት መካድ አለብህ። ኢየሱስ ሰው ነው ስትል በቃ ወልድ ነው እያልክ ነው፣ ወይም ስጋ ነው እያልክ ነው። ኢየሱስ አብ ነው ስትል አባት ነው እያልክ ነው። ምክንያቱም መጽሐፍ ቅዱስ የሚያስቀምጠው አንድ አምላክ አብ አለን ብሎ ነው የሚያስቀምጠው። ስለዚህ አንተ ኢየሱስ ሰው አምላክም ነው ስትል የራሱ ሰውና የራሱ አባት እያልክ ነው። ምክንያቱም በዛ መንገድም መረዳት ስለምንችል ኢየሱስ ሰው አምላክም ነው ስንል ምንድነው? በአምላክነቱ አምላክ ነው፣ በሰውነቱ ወልድ ነው የሚለውን ነገር ነው። ስለዚህ የራሱ አባት የራሱ ልጅ የሚለውን ነገር ለማንጸባረቅ መሞከር ከአንተም ትምህርት አንጻር የሚያስኬድ አይደለም ማለት ነው።
እሺ፣ thank you brother። አሁን ወደ ጥያቄና መልስ ሰዓት ደርሰናል ማለት ነው። እንግዲህ ለጥያቄና መልስ የያዝነው 15 ደቂቃ ነው። እያንዳንዳቸው 15 ደቂቃ ይዛሉ። አንድ ጊዜ time እንትኑን ላስተካክልና 15 ደቂቃ ላድርግና የምንጀምር ይሆናል። እሺ፣ ጥሩ ውይይት
መጀመሪያ mic ስለቀየርኩ ድምፄን ልሞክር። በትክክል ይሰማል?
አዎ፣ ይሄ በጣም ቆንጆ ነው ዳኒ።
እሺ።
እሺ፣ thank you ዳኒ። በዚሁ መጀመር ትችላለህ። አስጀምርልሃለሁ።
እሺ ወንድሜ፣ የመጀመሪያው ጥያቄ የሚሆነው የተወለደው ማን ነው? የተጸነሰውና የተወለደው ማን ነው?
እሺ፣ አሁንም ስለ ስላሴ ነው። ስላሴ መጽሐፍ ቅዱሳዊ ነው የሚለውን ነገር ነው ማንሳት አለብህ። እሺ፣ የተወለደው ማን ነው ካል ግን ወልድ ነው። ወልድ ወይም የተወለደ ማለት ነው። ወልድ ማለት።
ስለዚህ አብ አይደለም።
አብ መንፈስ ነው።
ነገር ግን የእናንተ መጽሐፍ ጥያቄዎቻችሁ መልስ የሚለው በቤተ እምነታችሁ የታተመው መጽሐፍ እንደዚህ ይላል። አማኑኤል የሚለው እግዚአብሔር ከኛ ጋር የሚል ነው ካለ በኋላ ከዚህ ቃል እንደምንረዳው የተጸነሰውም የተወለደውም ራሱ እግዚአብሔር እንደሆነ ነው ይላል። ይሄ ንግግር ስህተት ነው?
አሁንም የምናነሳው ስላሴ መጽሐፍ ቅዱሳዊ ነው ወይ Trinity is biblical በሚለው ነው የምንወያየው።
እሱን እኮ ነው ይኸውልህ፣ የተወለደው አብ አይደለም ሌላ ነው የምትለኝ ከሆነ ከኔ ጋር ተስማምተሃል ማለት ነው። ሁለተኛ አካል ነው፣ ራሱ አይደለም። ስለዚህ የእናንተ መጽሐፍ
ሁለተኛ አካል ነው የሚል የለም። አሁን እኮ አንተ
አዳምጣ፣ ይሄንን ለመካድ እኮ የእናንተ ቤተ እምነት ሌላ ማንነት የለም የሚለውን ለመካድ የተጸነሰው የተወለደው ራሱ እግዚአብሔር ነው ይላል። ስለዚህ እግዚአብሔር የምትሉት ደግሞ እናንተ አብን ነው እና ይሄ ንግግር ስህተት ነው ወይ ነው ጥያቄ።
አሁንም እንትናችን ስላሴ መጽሐፍ ቅዱሳዊ ነው ወይ ነው። ኢየሱስ አብ ነው ወይስ አይደለም በሚለው አይደለም።
በዛ ውስጥ ያለ እኮ ነው። በዚያ ውስጥ ያለ ሐሳብ ነው እኔ የጠየቅኩ ወንድሜ። አብና ወልድ ይለያያሉ ብዬ ነው የማምነው። የእናንተ ቤተ እምነት ግን አይደለም፣ የተጸነሰውም የተወለደውም ራሱ እግዚአብሔር ነው ይላል።
እሺ፣ እሱን ምክንያቱም እሱን አውቃለሁ፣ እሱን በሱ መንገድ እሞግታለሁ። ነገር ግን አሁን በመጽሐፍ ቅዱስ አድርገህ ጠይቀኝ።
በመጽሐፍ ቅዱስ አድርጌ እኮ ነው እየጠየቅኩ ያለሁት ነው ወይስ ጥያቄው ከበደ?
እሺ መለስኩልህ እኮ፣ የተወለደ ወልድ ነው ወይም ልጅ ነው። ወልድ የሚለው የግዕዝ ቃል ነው፣ ልጅ ነው።
ነገር ግን የእናንተ ቤተ እምነት መጽሐፍ እንደዛ አይልም። ይሄን ከየት አመጣ? ማስረጃ አምጣ። እሺ፣ የተጸነሰውም የተወለደውም ራሱ እግዚአብሔር ነው ይላል። እኔ ጋር ያለው ማስረጃ ከየት አመጣ? ይህን ትምህርት ነው የግልህ ነው? መልስ የለም። እሺ፣ ወደ ሚቀጥለው ጥያቄ ልሂድ።
መክፈት ትችላለህ። እንትን ተደውሎብኝ ነው። እንትን ክፈትና እናውራ። አይደለም ካልክና ማለትም እሱን ምክንያቱም አንተ እየቀጠፍክ ነው። እየቀጠፍክ እንደሆንክ ለማወቅ ቪዲዮ ክፈትና የሚመች ከሆነ እሱ ክፍል ላይ ማውራት እንችላለን።
እሺ፣ ሰዓቴን እየበላብኝ ነው ሰው ይኸው።
ግን ውይይታችን እሱ በዚህ ርዕስ እንዳልነበረ ማወቅ አለባቸው። ውይይታችን ስላሴ መጽሐፍ ቅዱስ ውስጥ አለ ወይስ የለም በሚለው ነው።
ሰዓቴን አታቃጥልብኝ ዝም ብለህ። ምን አይነት ሰው ነው? በጌታ ጥያቄ በስርዓት መልስ። ሌላው የእናንተ ቢሾፕ ደጉ እንደዚህ የሚል ነገር ይናገራሉ። ላንብብልህ።
እንደዚህ ይላሉ። መንፈስ ቅዱስ የተባለው መንፈስ የወል አጠራር ስለሆነ እርኩስ መንፈስ ስላለ ቅዱስ የሆነ መንፈስ መሆኑን ለማመልከት አንድ መንፈስ ብቻ ስላለ፣ ይህም አንድ መንፈስ እግዚአብሔር አብ ራሱ ስለሆነ በሁለተኛ አካል የሚኖር ሌላ መንፈስ ቅዱስ የሚል አምላክ በመጽሐፍ ቅዱስ አይታወቅም ይላል። ስለዚህ መንፈስ ቅዱስ አብ ራሱ ነው ብለህ ታምናለህ አንተ?
አዎ፣ አንደኛው እሳቸው አሁንም ስላሴ መጽሐፍ ቅዱሳዊ በሚለው ነው።
የእሳቸውን ሀሳብ አታብራራልኝ። አሁን አዎ ብለኸኛል። እኔ የምፈልገው መልስ እሱን ነው። አዎ ስላልከኝ መንፈስ ቅዱስ አብ ከሆነ አሁን አዎ ብለሃል።
ቆይ ልመልስልህ።
መንፈስ ቅዱስ አብ ከሆነ ጌታችን ኢየሱስ ክርስቶስ መንፈስ ቅዱስን እልክላችኋለሁ ሲል አብን ነው ወይ የላከው?
እሺ ወንድማችን፣ ከጠየከኝ ደቂቃ ስጠኝ ወይም አዳምጠኝ። መንፈስ ቅዱስ አብ ነው ወይ ስትል ምን እያልክ ነው? ወይም እሳቸው በጻፉት መሰረት መንፈስ ቅዱስ አብ ነው ሲሉ ምን እያሉ ነው? መንፈስ ቅዱስ ከአብ የተለየ እኔነት የለም ወይም ከአብ የተለየ ማንነት ወይም የአምላክ የአካላት ክፍሎች አይደሉም እያሉ ነው። ወይም አንድ እኔነት ነው ያለው፣ የዛ እኔነት መንፈስ ነው እያሉ ነው ያሉት።
ስለዚህ ጌታችን ኢየሱስ ክርስቶስ ያ አንዱ እኔነት መንፈስ ቅዱስ ከሆነ ጌታችን ኢየሱስ ክርስቶስ ከአብ ዘንድ መንፈስ ቅዱስን እልክላችኋለሁ ብሎ ሲል አብን ራሱን ነው የላከው ማለት ነው።
እሺ፣ መንፈስ ቅዱስ የአብ ነው ብዬ ካለው እኮ መንፈስ ቅዱስ የአብ ነው። የአብ መንፈስ ከአብ የተለየ እኔነት ስለሌለው መንፈስ ቅዱስን አብ ነው ማለት እንችላለን ብዬ ካለው ወይም ማለት እችላለሁ። ከአብ የተለየ እኔነት ስለሌለው።
ስለዚህ ጌታችን ኢየሱስ ክርስቶስ መንፈስ ቅዱስን እልክላችኋለሁ ሲል መንፈስ ቅዱስ የሚለው አብን ከሆነ እንዳንተ አባባል አብን እልክላችኋለሁ እያለ ነው። በቀጥታ መልስ።
መንፈስ ቅዱስማ የአብ መንፈስ ነው ወይም የአብ የእግዚአብሔር እስትንፋስ ወይም ከእግዚአብሔር የሚሰጥ መንፈስ ነው። በእኛ ውስጥ የሚኖር መንፈስ ነው።
ስለዚህ አብ አይደለም።
አብ በእኛ ውስጥ የሚኖር መንፈስ ነው ወይም እግዚአብሔር በእኛ ውስጥ የሚኖረው በመንፈሱ እኮ ነው።
Okay፣ ጌታ ኢየሱስ መንፈስ ቅዱስን እልክላችኋለሁ ሲል አብን እልክላችኋለሁ እያለ ነው ታዲያ?
የእሱን መንፈሱን።
አብን አይደለም።
አብማ ቅድም ብዬ ካለ እኮ መንፈስ ቅዱስ አብ ነው ማለት የምንችለው ከአብ የተለየ እኔነት ከሌለው ብቻ ነው።
ስለዚህ ከአብ የተለየ እኔነት ከሌለው ጌታችን ኢየሱስ ክርስቶስ ከአብ ዘንድ እምልክላችሁ መንፈስ ቅዱስ ብሎ ለምን ተናገረ?
አዎ በትክክል ምንድነው ከአብ ዘንድ የምልክላችሁ ወይም ከአብ አጠገብ የምልክላችሁ አይልም እኮ በአንተ ትምህርት።
ስለዚህ አብን ራሱን ነው የላከው ማለት ነው። መንፈስ ቅዱስ አብ ራሱ ነው ብላችሁ ስለምታምኑ ሰዓቴ እንዳትፈጅብኝ ወደሚቀጥለው ጥያቄ እሄዳለሁ። እሺ፣ ጌታችን ኢየሱስ ክርስቶስ አብ ነው ብለህ የምታምን ከሆነ የራሱ አባት ነው ብለህ እያመንክ ነው?
Okay፣ ጌታችን ኢየሱስ ያው ማለትም ሰው ስጋ ስለሆነ ሰው ስለሆነ የዛ ስጋ ወይም የዛ ሰው አምላክም አባትም አለው።
ስለዚህ አብ አይደለም ማለት ነው።
አዎ፣ ስጋው አብ አይደለም።
ስጋው አብ አይደለም ሳይሆን ጌታችን ኢየሱስ ስለ ማንነት ነው የጠየቅኩ፣ ስለ ባህሪ አይደለም።
አዎ፣ ማንነቱ አብ ነው እኮ፣ በማንነቱ ኢየሱስ በማንነቱ አብ ነው።
ስለዚህ በማንነቱ አብ ከሆነ ያው አብ የሆነው ኢየሱስ የራሱ አባት አይሆንም?
አምላክ ነው። ሰው ነው ብዬ ካለ እኮ ቃል ስጋ ሆነ ማለትም ሰው ነው። ሰው አምላክም ነው።
ኢየሱስ አብ ከሆነ ኢየሱስ አብ ከሆነ ኢየሱስ አንድያ ልጅ አለው ተብሎ የተጻፈበትን የመጽሐፍ ቅዱስ ክፍል ልታሳየን ትችላለህ?
ለዛ ሰው አባትም ኢየሱስ አባት የሚሆነው አምላክ ከሆነ ብቻ ነው።
እኔ ጠየቅኩ እሱን አይደለም ወንድሜ። ኢየሱስ አብ ነው ብለህ የምታምን ከሆነ ኢየሱስ አንድያ ልጅ አለው ወይ?
እሺ፣ ኢየሱስ አብ ስሙን እኮ ነው እየጠራ ያለው። አሁን ልጅ አለው ካልክ ስለ አባትነት እያወራ ነው። ልጅ ብለህ ስለ አባት ነው የምታወራው። አንተ ስለ ስም ነው እያወራ ያለው።
የጠየቅኩህን ጥያቄ በትክክል ለምን አትመልስም? ኢየሱስ አብ ነው አልክ አይደል? አብ ደግሞ አንድያ ልጅ አለው። ስለዚህ ኢየሱስ አንድያ ልጅ አለው።
ስሙን እኮ ነው። አሁን ምንድነው ኢየሱስ አብ ነው ስል
ስሙ ብቻ ነው ማንነቱ አይደለም።
ማንነቱማ አብ ነው። በማንነቱ እግዚአብሔር ነው፣ አብ ነው። ስለዚህ
በማንነቱ አብ ከሆነ ያ አብ የሆነው የኢየሱስ ማንነት አንድያ ልጅ አለው ወይ ነው ጥያቄ።
አንተ ስለ ስም ነው እያወራ ያለው፣ ስለ ስምና ስለ እንትን።
እኔ ስለ ስም አላወራውም፣ ስለ ማንነት ነው ያወራሁት ወንድሜ። አብ የሆነው የኢየሱስ ማንነት አንድያ ልጅ አለው ወይ ብዬ ነው የጠየቅኩ።
እሺ፣ ልጅ ስትል ስለ አባት ነው የምታወራው። ልጅና አባት ብለህ ነው የምታወራው።
ኢየሱስ አባት አይደለም? ኢየሱስ አባት አይደለም?
በአባትነቱ ነው አባት የሚሆነው። ያ በአምላክነቱ አባት ነው።
ስለዚህ በአባትነቱ ኢየሱስ አባት ነው አይደል?
ያ በአባትነቱ በአምላክነቱ አባት ነው።
ስለዚህ አንድያ ልጅ አለው ኢየሱስ።
አብ ስለሆነ ልጅ አለው፣ ወልድ ነው እሱም።
ስለዚህ ኢየሱስ አንድያ ልጅ አለው አይደል?
አው ሰውነት አለ እኮ፣ ሰው ነው፣ ቃል ስጋ ሆኗል። ስለዚህ
እሺ፣ ስለዚህ ኢየሱስ አንድ ልጅ አለው የሚል የመጽሐፍ ቅዱስ ክፍል አሳየኝ እስኪ።
በአባት ቆይ፣ አብ ስትል ልጅ አለው። እሺ፣ አሁንም ምን እያልክ ነው? አባት ስለሆነ ልጅ አለው ብዬ ካለው ወይም አምላክ ስለሆነ ሰውነት አለው። የመጽሐፍ ቅዱሱ አምላክ እንደዛ ነው።
እሺ፣ ወልድ አምላክ ነው። እሺ፣ ወልድ አምላክ ነው።
ወልድ አምላክ መሆን የሚችለው በአምላክነቱ ወይም በአለቅነቱ ብቻ ነው።
ስለዚህ ወልድ በአለቅነቱ ወይም በአምላክነቱ አምላክ ነው።
አዎ፣ በአለቅነቱ አብ ነው። ትንቢተ ኢሳይያስ 9:6 ላይ ወልድን በአለቅነቱ በአምላክነቱ አብ ነው ብሎ ይጠራዋል።
ወልድ ራሱ አብ ነው። ወልድ ራሱ አብ ነው።
ወልድ በአለቅነቱ ነው አብ መሆን የሚችለው።
እስቲ ወልድ በአለቅነቱ አብ ነው የሚል አሳየኝ ከመጽሐፍ ቅዱስ።
እሺ፣ ትንቢተ ኢሳይያስ 9:6ን መክፈት ትችላለህ?
እሺ፣ አንብበው፣ ምን ይላል? ቶሎ በል፣ ሰዓት እንቆጥብ።
እሺ፣ በአይምሮዬም እሺ ላንብብልህ። እሺ፣ ከፍቼ ላንብብልህ።
እሺ፣ ኢሳይያስ 9 ኢሳይያስ 9:6 የምታውቀው ከሆነ አስታውሰ ቃሉን በልና የኔን ሀሳብ ይደግፋል የምትለውም ቦታ ነጥብ ቶሎ ብለህ ተናገር። ሰዓት እየሄደብኝ ነው።
እሺ፣ ከፍቼ ላንብብልህ።
እሺ፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል ይላል። አብ የሚል የት አለ እዛ ክፍል ውስጥ?
እሺ፣ እዚህ ክፍል ላይ አብ የሚል የት አለ? አላነበብከውም። እሺ፣ 9:6 ወይም አይታይህም።
አንብቤያለሁ። በቃሌ ነው ያልኩልህ።
እሺ፣ የዘላለም አባት የሚለው ቃል አላነበብከውም?
ስለ የዘላለም አባት የሚለው አቪያድ የሚለው በዕብራይስጥ composite noun ነው። ስለዚህ በግዕዙም ብትሄድ አብ ዓለም ነው የሚለው እንጂ አብ አይልም። Plus ደግሞ በ definite article አይደለም። ስለዚህ እሱ የሚያመለክተው ቆይ ቆይ አንዴ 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 አበ ዓለም ነው የሚለው፣ composite noun ነው እንጂ አብ የሚል በ definite article የተቀመጠ አይደለም።
ግዕዙ አብ አይልም። ዳኔ ግዕዙ አብ አይልም። የዘላለም አባት የሚለውን ግዕዙ አብ አይልም።
ስለዚህ እዛ ጋር ያለው ሐሳቡ ጌታችን ኢየሱስ ክርስቶስ የዘላለማዊነት የራሱ ምንጭ መሆኑን የሚያሳይ ነው። አብ የሚል ጥቅስ አላሳየኝም። ቅድም አብ አልተወለደም አላልክም እንዴ?
ብዬ ካለ እኮ አብ አሁንም ወልድ ባለቅነቱ ነው አባት መሆን የሚችል ብዬ ካለ
ስለዚህ እዚህ ጋር ወልድ አብ ተብሏል የምትል ከሆነ፣ ወልድ አብ ተብሏል የምትል ከሆነ የተወለደውን ነው አብ እያለ ያለው። ለምንድን ነው አብ አልተወለደም ያልከው ታዲያ?
እሺ፣ ወልድ አብ ነው አይልም እኮ እዚህ ክፍል ላይ ወይም በደንብ አላየውም።
እሺ፣ ሌላ ጥያቄ፣ ምንም prove አላደረኩም።
በአለቅነቱ ነው ወልድን አብ ማለት እያለ ያለው ወልድን በአለቅነቱ ነው እዚህ ክፍል ላይ።
ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ፣ አብና ወልድ ይተዋወቃሉ? ወይም ኢየሱስና አብ ይተዋወቃሉ?
አዎ ይተዋወቃሉ ስትል ምን እያልክ ነው? ይተዋወቃሉ ስትል ምን እያልክ ነው?
ይተዋወቃሉ ወይ? ይተዋወቃሉ ወይ?
እንዴት ነው የሚተዋወቁት?
ጥያቄ አልገባም?
አልገባኝም።
እኔ እርሱ ተባብለው ይተዋወቃሉ?
እሺ፣ እኔ እርሱ ከሆነ እሺ፣ በመጽሐፍ ቅዱሳዊ መሰረት ቢሆን መልካም ነው። እሺ፣ አዎ ብዬ ልውሰድ። እሺ።
ስለዚህ ኢየሱስ ስንት ማንነት አለው?
ኢየሱስማ አንድ ማንነት ነው። ሰውነትና አምላክነት አንድ ማንነት።
አንድ ማንነት ካለው እኔ እርሱ ብሎ እንዴት አንዱ ማንነት ይናገራል? ወይም አንዱ ማንነት እንዴት ራሱን ያውቃል?
እሺ፣ ስለ ሰውነትና ስለ አምላክነት ነው አሁን ክርስቶስ
ስለዚህ አንድ አሃ እንዴ፣ እኔ የሚለው እኮ ቅድም አንተ ራስህ እንደተናገርከው እኔ ብሎ ከተናገረ ማንነትን ነው የሚያሳየው ነው ያልከኝ አይደል? ራሱን እኔ ካለ ሌላውን እርሱ ካለ ስንት ማንነት ነው የሚሆነው?
እሺ፣ አሁን የምናወራው ሁሉ በሁሉ ስለሆነ ስለ ኢየሱስ ነው የምናወራው፣ ሰውም አምላክም ስለሆነ።
እኔ የጠየቅኩ ወንድሜ እኔ እርሱ ስለሚሉ ማንነትን ገላጭ ስለሆኑ አገላለጾች ነው። አንድ ማንነት አለው ብለህ ስላልከኝ ይሄ አንዱ ማንነት ነው ወይ እኔ እርሱ እያለ እየተናገረ ያለው? ይሄ ነው ጥያቄው።
አዎ፣ ኢየሱስ ነው። በሰውነቱም በአምላክነቱም እኔ ብሎ መናገር ይችላል።
እስኪ ሁሉ ኢየሱስ ሁሉ በሁሉ ነው የሚለው ጥቅስ የቱ ጋር ነው ያለው?
መጀመሪያ ያኛውን ልመልስልህ።
ኢየሱስ ሁሉ በሁሉ ነው ብለን የመለስከው ሁሉ በሁሉ የሚለው ጥቅስ የቱ ጋር ነው ያለው?
መጀመሪያ ያኛው ገብቶካል ወይ?
ገብቶኛል። አዎ፣ ኢየሱስ ሁሉ በሁሉ ነው የሚለው የቱ ጋር ነው ያለው?
ተቀብለዋል። ስለዚህ ስለዚህ
አዎ ተቀብያለሁ። ኢየሱስ ሁሉ በሁሉ ነው የሚለው ጥቅስ የቱ ጋር ነው ያለው?
ያኛውን ተረድተዋል። ግን መጀመሪያ ያው ተቀብለዋል።
አዎ ተረድቻለሁ።
ኢየሱስ እኔን
ጊዜን አትግደል ወንድሜ፣ ሰዓት እያለቀ ነው። ሁሉ በሁሉ ነው የሚለው ጥቅስ የቱ ጋር ነው ያለው? አውዱስ ምንድን ነው? ቶሎ በል።
እሺ ከፍቼ እናንብባ ልክፈትና አንተ
ቶሎ ቶሎ በል። እንትን አድርግልኝ፣ pause አድርግልኝ፣ አማኒ pause አድርግልኝ፣ ሰዓት እየገደለ ነው።
እሺ፣ 1 ደቂቃ ከ20 ሰከንድ ላይ።
ያዝልኝ።
እሺ፣ ቆይ pause ማድረግ ይቻላል? አላውቀውም ነበር። ቆይ እሺ፣ ወደኋላ set አደርግልሃለሁ።
Pause ማድረግ አይቻልም።
Okay፣ ቆይ 1 ደቂቃ ከ20 ሰከንድ ላይ አስጀምርልሃለሁ። አጥፍቼዋለሁ።
በቃ ማስረጃውን ይዞ ይምጣ።
Yeah፣ ጥቅስ እኮ ነው actually።
ምንም አይገናኝ ጥቅስ ነው የጠቀሰው guys ዋይዛይ።
እስቲ ወገኖችን comment ላይ hi አትላቸውም? ትንሽ ሰላም በላቸው እስቲ comment ላይ።
Comment ኡ ዝግ ሆኖ ነው የሚታየኝ። አማን።
አዎ፣ ይሄው አሁን ከፍቻለሁ። ተማሪ ተማሪ እኮ ሄደ በዛ። Sorry በእውነት sorry።
ምንም አይገናኝ ጥቅስ ነው guys። ምንም አይገናኝ። ሁሌ ነው የሚጠቅሱት ይሄን ጥቅስ። እስቲ ያምጣውና አሁን አብረን
ኧረ ተማሪ ተው። እሺ እስቲ ዳኒን እስቲ እሺ እስቲ እዚህ ያላችሁ ሰዎች ዳኒን እየባረካችሁ፣ actually ሁለቱንም እየባረካችሁ።
ተማሪ ጥቅሱን በግል እያጠና ነው እንዴ?
አይደለም። Okay, sorry, I'm so sorry።
የማታውቀውን ጥቅስ ነው የጠቀስከው። ምን ሆነህ ነው?
ቆይ አንዴ።
No.
አስጀምር በሉኝ። እሺ አስጀምር በሉኝ። ዳኒ ላስጀምር።
ሲያመጣ አስጀምረው።
በስ ሰከንድ ሰዓት ነው የቀረው።
Ready ነህ brother?
ይሄ
1 ደቂቃ ከ20 ሰከንድ። እሺ ላስጀምር ነው። አንድ ጊዜ።
እሺ ያን ያህል ቀርቷል። እሺ okay ስጠው፣ ችግር የለውም። Okay።
አንድ ደቂቃ፣ አንድ እንትኑ minute ኡ ላይ፣ ቆይ አንዴ፣ minute ኡ ላይ እንትን ነው የሚለኝ፣ 1 minute ነው የሚለው። 20 ሰከንዷን ዳኒ ቸርነት አድርግለትና 20 ሰከንዷን ቀጥሉ።
እሺ እንችላለን። ስለዚህ ጥቅሱ ምን ላይ ነው የሚገኘው?
እሺ ማስረጃ ነው የጠየቀኝ። ጥቅሱን አውቃለሁ፣ ግን ድንገት ነው ገባው ወይም ሳልዘጋጅ ነው ገባው። ለዛ ነው። እሺ ሌላ ፖለቲካ አትስሩብኝ። ቆላስይስ 3:11ን እና አንደኛ ቆሮንቶስ 15:28ን መመልከት እንችላለን።
ስለዚህ ቆላስይስ 3:11 ኢየሱስ ሁሉ በሁሉ ነው ሲል አብም ወልድም ነው ማለቱ ነው።
መጀመሪያ እኮ ጥቅስ ነው ስጠኝ ያልከኝ። ስለዚህ ኢየሱስ ሁሉ
ማለቱ ነው ወይ? ጥቅሱን የጠቀስከው እኮ እንደዛ ብለህ ነው።
ከአውዱ አንጻር
ከአውዱ አንጻር እንደዛ ነው።
እኔ ለማለት የፈለግኩት ኢየሱስ ሰውም አምላክም ነው የሚለውን ሀሳብ እንዲያንጸባርቅ ነው ያንን የጠቀስኩት።
አንተ ለማለት የፈለግከው ሳይሆን ጥቅሱ ኢየሱስ አብም ወልድም ነው ለማለት ነው ወይ ሁሉ በሁሉ ነው ያለው? በፍጹም አይደለም።
ያንን የምንረዳ ከአውዱ አንጻር ነው።
በቤተ ክርስቲያን ውስጥ ሁሉም ሰው በክርስቶስ አንድ ነው የሚለውን ሐሳብ ለማሳየት ነው ወንድም።
ግን
ሁለተኛ ይህንን ጥቅስ ኢየሱስ አብም ወልድም ነው ለማለት እንዳትጠቅስ። አማንዬ ጨርሻለሁ፣ ይብቃል።
እሺ ተማሪ ቆይ አንተ ጋር ደግሞ እንትኑን count down ኡን ቆይ አንድ ጊዜ ላስተካክል። እሺ ready ነህ ተማሪ? ምልክት ስጠኝ። ጥያቄና መልስ ጊዜ ነው። Ready ነህ? ላስጀምር ተማሪ?
እሺ አስጀምሪ። ምክንያቱም እኔ ብያችኋለሁ እኮ ቅድምም ብያችኋለሁ። እንደ ዳኒ እንትን አድርጌ ተዘጋጅቼ አይደለም የመጣሁት።
ደቂቃህን እንዳታባክን ተማሪ፣ ደቂቃህን እንዳታባክን። እሺ አሁን አስጀምር ካልከኝ በኋላ ደቂቃ ስለሚቆጥር ወደ point ግባ። አስጀምር ያለው።
እሺ thank you፣ አመሰግናለሁ። ስለዚህ ምንድን ነው እሺ ወደ ጥያቄ ልለፍ። እንደው ብዙ መናገር የሚፈልጋቸው ነገሮች አሉ፣ ግን እንደ ዳኒ ሙሉ በሙሉ ready ሆኜ አይደለም የገባሁት፣ በሌላ account ነው የገባሁት። ምክንያቱም ያኛው account ስላስቸገረኝ። እሺ መጀመሪያ ምንድነው እሱ ያነሳቸው ብዙ point ኦች አሉ። ዳኒ ሰባሊዮስ ብለህ ጠቅሰህ ነበርና እንደው ብዙ ጊዜ ስለ ሰባሊዮስ ታወራላችሁ። ሰባሊዮስ ምንድን ነው? እምነቱ ምንድን ነው? ምን ብለው ነው የሚያምነው?
ጥያቄው ስለ ሰባሊዮስ ነው ወንድሜ። ርዕሳችን ሰባሊዮስ የሚል ነው።
መልሳ ሰባሊዮስ ብለህ የሐዋርያዊት ቤተክርስቲያንን አንድ አድርጋልና እንደው መጀመሪያ ግን ሰባሊዮስ ምንድን ነው?
የሐዋርያት ቤተክርስቲያን ሰባሊዮሳውያን ናቸው።
ሰባሊዮስ እምነቱ ምንድን ነው?
አዎ፣ ሰባሊዮስ አንዱ አምላክ በብሉይ ኪዳን አብ ነበረ፣ በአዲስ ኪዳን ኢየሱስ ሆነ፣ ከዛ መንፈስ ቅዱስ ሆነ ተመልሶ መጣ ብሎ የሚያምን modalist ነው።
ማስረጃ አለ?
ስለ ሰባሊዮስ search አድርግና እሱን ራስን አስተምር brother። አሁን ስለ ስላሴ ጠይቀኝ።
ሰባሊዮስ እኔ የማምነው እንደዚህ ነው ብሎ የራሱ የእምነት መግለጫ አለ ወይ?
ከእናንተ ይለያል የሰባሊዮስ ትምህርት?
ሰባሊዮስ የእኔ የእምነት መግለጫዬ አብ ወልድ ሆነ፣ ወልድ መንፈስ ወይም በብሉይ ኪዳን አብ ነው፣ ከዛ በአዲስ ኪዳን ወልድ ሆነ፣ አሁን ደግሞ መንፈስ ቅዱስ ሆነ ብሎ የሚያምንበት እንደዛ ብሎ የራሱ የራሱን እምነት የገለጸበት አንድ የእምነት አንቀጽ አለ?
ስለ ስለ ሰባሊዮስ እንወያይ። አሁን ርዕሱ ስለ ሰባሊዮስ ነው ወንድሜ።
ጠቅሳላ። አሁን ጥያቄን መልስልኝ ዳኒ፣ ወይም አላውቅም በል።
እኔ የጠቀስኩልህ በጥንት ዘመን የነበሩ የሐሰት ትምህርቶች ነበሩ። አንዱ አርዮስ ነው። ወልድን ትንሽ አምላክ አድርጎ የሚያስተምር።
ስለዛ አልጠየቅኩክም ዳኒ፣ እየሰማኝ እኮ እየሰማኝ አይደለም።
ቆይ ያልኩትን ነው የምነግርህ እኮ። ሌላው ደግሞ ኧረ በሕግ አምላክ ጥያቄ የለም ወንድሜ፣ ጥያቄ የለም።
አንተ እያልክ ያለውን አልጠየቅኩማ። እሺ ስማኝ፣ አዳምጠኝ አንዴ።
ጥያቄ የለም። በዚህ
ሰባሊዮስ ሰባሊዮስ ብለህ ጠቅሰሃል።
ርዕስ ሰዓትን ማባከን ፈለግ።
ሰባሊዮስ ቆይ ደቂቃዬን ልጠቀም እንጂ።
ስላሴ ላይ ጥያቄ የለህም ወይ?
እሺ አታውቀውም። እሺ ልለፍ። አታውቀውም፣ ልለፍ።
አታውቀውም አትበል። እኔ አስተምራለሁ brother። የመጽሐፍ ቅዱስ ተማሪ ነኝ ደግሞ።
እሺ አታውቀውም። በቃ ደቂቃዬን ልጠቀም። እሺ በቃ አታውቀውም።
የቴዎሎጂ ተማሪ ነኝ እኔ።
ማስረጃ ስጠኛ። ሰባሊዮስ የራሱን እምነት
አልተዘጋጀውም ምናምን ብለህ ስታለቃቅስ የነበርከው አንተ ነህ። ስለዚህ አታውቅም አትበል።
ዳኒ ለምንድን ነው ጥያቄን ማትመልስልኝ?
ስለ ሰባሊዮስ እንዳስተምርህ ከፈለክ ተዘጋጅቼ መጥቼ በደንብ አስተምራለሁ ስለ ሰባሊዮስ።
እሺ አንድ ደቂቃ ልስጥ፣ እንደው አንድ ደቂቃ ልስጥ ዳኒ፣ ከራሴ ደቂቃ አንድ ደቂቃ ልስጥ።
ራስን ማስተማር ከፈለክ ደግሞ ራስን እኔ ስለ ሰባሊዮስ ላስተምር ተዘጋጅቼ አልመጣሁም ወንድሜ።
አዳምጠኝ።
ስለ ስላሴ ነው።
በቃ ልለፍ። በቃ ትቻለሁ እኮ።
ስላሴ ላይ ጥያቄ ከሌለ እንዝጋው ይሄንን ፕሮግራም።
በቃ በቃ ትቻለሁ። እሺ ወደ ሁለተኛ ጥያቄ ልለፍ።
ጥያቄ ካለ ግን ጠይቅ ጠይቅ። እሺ።
ወደ ሁለተኛ ጥያቄ ልለፍ እባክህ ዳኒ፣ ደቂቃ እንጠቀም።
የምን አንደኛ ጥያቄ ነው የምትጀምረው? መች ጠየቅ?
እሺ በቃ እሺ። አብ ወልድ አታውቀውም። ሰባሊዮስ የእምነት እንትኑን ያስቀመጠበትን አታውቀውም፣ ወይም ከራስህ ስለ ሰባሊዮስ ያሰጥቆ።
አንተ ታውቃለህ? ታውቃለህ አንተ?
እሺ ደቂቃ እንጠቀም ዳኒ፣ ዳኒ ደቂቃ እንጠቀም እባክህ፣ ደቂቃ እንጠቀም።
አንተ ታውቃለህ? አንተ ታውቃለህ?
ሁለተኛ አብ ወልድ መንፈስ ቅዱስ ሶስት ማንነት ናቸው ወይም ማንነቶች ናቸው ብለሃል። አብ ወልድ መንፈስ ቅዱስ ሶስት ማንነቶች የሚል የመጽሐፍ ቅዱስ ክፍል አለ?
መጽሐፍ ቅዱሳችን እግዚአብሔር አንድ መሆኑን ተናግሮ ይጀምራል። አብ ወልድ መንፈስ ቅዱስን ደግሞ ለያይቶ ይነግረናል፣ በማንነት ደረጃ ማለት ነው። ለምሳሌ ጌታችን ኢየሱስ ክርስቶስ ስለ መንፈስ ቅዱስ በተናገረበት ክፍል ዮሐንስ 14:25 ላይ ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል ይላል። ስለዚህ አብ ማንነት እንዳለው እናውቃለን። ጌታችን ኢየሱስ ክርስቶስ ደግሞ ራሱን በእኔነት ይገልጻል። መንፈስ ቅዱስን እርሱ ብሎ አውቶስ በሚለው የግሪክ ቃል በተባታይ ጾታ ገልጾ ማንነትን አመልካች በሆነ አገላለጽ ገልጿል። ስለዚህ በዚህ በአንዱ ጥቅስ ውስጥ ሶስቱም ማንነት እንዳላቸው እናያለን ማለት ነው።
ዳኒ እኔ የጠየቅኩህ ከራስህ ጨምረ መጽሐፍ ቅዱስ ላይ የሆነ ጥቅስ ጠቅሰህ የራስን እንድትጨምር ሳይሆን
የቱን ምንድን ነው የጨመርኩት? ምንድን ነው የጨመርኩት?
ቆይ አዳምጠኛ፣ አላዳመጥከኝም። አብ ወልድ መንፈስ ቅዱስ ሶስት ማንነቶች ነው የሚል ኃይለ ቃል መጽሐፍ ቅዱስ ውስጥ አለ ወይ? መጀመሪያ
ይኸው በአንዱ ጥቅስ ውስጥ ጌታችን ኢየሱስ ክርስቶስ ራሱን እኔ ብሎ ጠቀሰ። አብን እርሱ አለው፣ መንፈስ ቅዱስንም ደግሞ እርሱ አለው። በዚህ ቦታ የተጠቀሱት ሁሉ በግሪኩ ሄደህ ስትመለከት ማንነትን አመልካች ናቸው።
የለህም። በቃ ልለፍ። ወደ ሶስተኛ ጥያቄ ልለፍ።
ሶስቱም ማንነትን በሚያመለክት አገላለጽ ተገልጿል። ስለዚህ
የለህም።
ምንድን ይኸው መለስኩልህ እኮ በጥቅስ መለስኩልህ ወንድሜ።
በቃ ልለፍ፣ ወደ ሶስተኛ ጥያቄ ልለፍ፣ ወደ ሌላኛው ጥያቄ።
ሶስቱም ማንነትን በሚገልጽ አገላለጽ ተገልጿል በዚህ በአንዱ ጥቅስ ውስጥ።
አብ ወልድ መንፈስ ቅዱስ ሶስት ማንነቶች ናቸው የሚል የመጽሐፍ ቅዱስ ክፍል አለ ወይ?
እሺ።
አንተ ያንንም ያንንም እያጣመርክ ወይም
ይኸው ጥቅስ ጠቀስኩልህ እኮ። በአንዱ ጥቅስ ውስጥ አንድ ጥቅስ ላይ ነው ጌታችን ኢየሱስ ክርስቶስ ራሱን እኔ ያለበት፣ እግዚአብሔር አብን እርሱ ያለበት፣ መንፈስ ቅዱስንም ልክ እንደዛው በግሪኩ አውቶስ እርሱ ብሎ የጠቀሰበትን ጥቅስ ጠቀስኩልህ።
እሺ እንደዚህ ላድርግልህ። እሺ እንደዚህ ላድርግ ዳኒ፣ እንደዚህ ላድርግ። አምላክ ሶስት ማንነት አለ የሚል የመጽሐፍ ቅዱስ ክፍል አለ?
አምላክ አንድ ማንነት አለ የሚል የመጽሐፍ ቅዱስ ጥቅስ አለ?
መጀመሪያ የኔ ጥያቄ ሰዓት እኮ ነው። በጥያቄ ሰዓት ትጠይቀኛለህ። አምላክ ሶስት ማንነት አለ ወይ?
የቃል በቃል ጥያቄ የምትጠይቀኝ ከሆነ፣ የቃል በቃል ጥያቄ የምትጠይቀኝ ከሆነ ወንድሜ፣ የቃል በቃል ጥያቄ የምትጠይቀኝ ከሆነ ልክ እንደዛው አንተም ስትጠየቅ መመለስ መቻል አለብህ።
እሺ የለህም፣ የለህም።
Okay።
እሺ የለህም፣ ልለፍ። እሺ እግዚአብሔር በብዙ
የቃል በቃል ጥያቄ ነው የምትጠይቀኝ፣ ልክ እንደ ሙስሊሞች ማለት ነው።
እሺ እሺ ልለፍ።
ኢየሱስ እኔ አምላክ ነኝ ያለበትን ጥቅስ አሳዩኝ እንደሚለው አይነት ጥያቄ ማለት ነው።
ዳኒ ዳኒ ደቂቃን ልጠቀም እባክህ፣ እባክህ ልለፍ።
ተጠቀም። እሺ ቀጥል።
እሺ በመጽሐፍ ቅዱስ ውስጥ ቅድም ስጠቅስ እግዚአብሔር እኔ ያለበትን ብቻ ጥቀስ፣ እግዚአብሔር እኛ ያለበትን ጥቀስ ያልክ ነበር። ለምሳሌ ዘፍጥረት 1:26ንም ጠቅሰ ብዜትን ወይም ብዜትን ያሳያል ብላል እና የምን ብዜትን ነው የሚያሳየው ዘፍጥረት 1:26?
እኛ ብሎ ካለ የማንነት ብዜትን ነው።
ክፍሉ ስለ ማንነት ያወራል።
እኛ እያለ
Okay፣ ስለዚህ እኛ እያለ ያለው
እኛ ብሎ የማንነት ብዜትን የማያሳይ የመጽሐፍ ቅዱስ ክፍል አለ? እስቲ አንድ ጥቅስ ጥቀስ።
ቆይ እሺ፣ ስለዚህ እኛ እያለ ያለው እዚህ ጋር
በዕብራይስጡ አውድ፣ በዕብራይስጥ አውድ እኛ ብሎ ማንነትን የማያሳይ፣ የማንነት ብዜትን የማያሳይ የመጽሐፍ ቅዱስ ጥቅስ አለ በዕብራይስጡ አውድ?
እሺ አንተ እየጠየከኝ ነው። አሁን የኔ ጥያቄ ሰዓት ነው ዳኒ፣ ካላወቅ እኛ ስል፣ እሺ እኛ ስል ዘፍጥረት ላይ እኛ ስል አንተ እኔ የጠየቅኩት ዘፍጥረት 1:26 ነው። እግዚአብሔርም ማለት ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ቀጥሎ ምንድነው እግዚአብሔርን ሰውን በመልኩ ፈጠረ ይላል። የፈለግኩት ሀሳብ እዚህ ጋር አይደለም። ወይም ቅድም አንተ እንትን ለማለት የፈለግከው ከኛ እንዳንዱ ሆነ የሚለውን ነገር ነው መሰለኝ። ስለዚህ እኔ እኮ እዛ ጋር አይደለም ሀሳብ እያነሳው ያለሁት ዘፍጥረት 1:26 ነው። እግዚአብሔርም አለ ብለው ወይም ሰውን በመልካችን እንደ ምሳሌያችን፣ በመልካችን የሚል የብዙ ቁጥር አመልካች አለ። እንደ ምሳሌያችን የሚልም የብዙ ቁጥር አመልካች አለ። እንፍጠር የሚልም የብዙ ቁጥር አመልካች አለ። ስለዚህ እዚህ ጋር word ኡ plural ቢሆንም እግዚአብሔር ግን አንድ እንደሆነ ነው የሚያሳየው። ምክንያቱም እግዚአብሔር አለ ብሎ ነው
እያብራራህ ነው ወንድሜ፣ ነው እየጠየቅክ ነው?
ቆይ ቆይ ቆይ፣ ለመጠየቅ ነው፣ ሊጠይቅ ነው። እግዚአብሔርም አለ ብሎ ነው የሚቀጥለው።
ስለዚህ ምንድን ነው የሁሉ ወሬ ታዲያ?
ስለዚህ እዚህ ጋር እግዚአብሔር አለ ይላልና ኤሎሂም ብሎ አለ የሚለውን ቃል ነው፣ singular የሆነ ቃል ነው የሚቀጥለው። ስለዚህ እዚህ ጋር የእግዚአብሔር ብዝሃነትን የሚያሳየው የትኛው ቃል ነው?
እኛ የሚለው፣ ምክንያቱም እዛው አለፍ ብለህ ስትመለከት ዘፍጥረት 3:22 ላይ እግዚአብሔር አምላክ አለ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንደ አንዱ ሆነ ይላል።
ስለ ዘፍጥረት 1:26 ነው እያነሳ ያለው ዳኒ። ዘፍጥረት 1:26 ላይ ዳኒ እየሰማኸኝ፣ ዘፍጥረት 1:26 ላይ እየሰማኝ ዳኒ
ገነጣጥለህ አይደለም የምታነበው ወንድሜ፣ በጥቅስ እያስረዳውክ ነው። እዛው በጥቅስ እያስረዳውክ ነው። ኧረ እባክህ እባክህ በጥቅስ እያስረዳውክ እኮ ነው።
እየሰማኝ ጥያቄ እሱ ጋር አይደለማ፣ ወደዛ እንሄዳለን እኮ ሀሳቡ አንድ አይደለም። ስለዚህ ዘፍጥረት 1:26 ላይ የእግዚአብሔር
መልስ እኔ መልስ እየሰጠው ያሉት በጥቅስ ነው፣ እዛው ባለው ጥቅስ።
እባክህ ዳኒ እባክህ ዘፍጥረት 1:26 ላይ እያነሳው ያለው ዘፍጥረት 3 ላይ ሳይሆን ዘፍጥረት 1:26 ላይ የእግዚአብሔርን ብዝሃነት ያሳያል ብላል ቅድም ስትናገር። የእግዚአብሔርን ብዝሃነት የሚያሳየው ቃል ወይም የእግዚአብሔርን ብዝሃነት የሚያመለክተው ቃል የትኛው ነው?
በመልካችን እንደ ምሳሌያችን የሚለው የብዙ አገላለጽ ነው። ምክንያቱም እንደዚህ አይነት የብዙ አገላለጽ በአንድም ቦታ ላይ ነጠላ አካልን ለማሳየት ጥቅም ላይ አልዋለም።
ስለዚህ እግዚአብሔር ስንት መልክ አለው?
በዕብራይስጥ የመጽሐፍ ቅዱስ አውድ
እግዚአብሔር ስንት መልክ አለው?
ስለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል።
ስለዚህ እግዚአብሔር ስንት መልክ አለው?
እግዚአብሔር አንድ መልክ ነው ያለው።
እሺ እግዚአብሔር ስንት ምሳሌ አለው?
እግዚአብሔር አንድ ምሳሌ ነው ያለው።
እግዚአብሔር በመፍጠር ስንት ነው ዳኒ?
እግዚአብሔር በመፍጠር አንድ ነው።
ምንድን ነው point?
እሺ በቃ ጨርሻለሁ። ቆይ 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 ጨርሻለሁ። እሺ እሺ፣ ሌላ ጥያቄ ዳኒ ጨርሻለሁ።
እኛ የሚለው አገላለጽ ግን እኛ የሚለው አገላለጽ ግን አንዱን የእግዚአብሔርን መልክ በሶስት አካላት የሚገልጽ ነው።
ጨርሻለሁ ዳኒ፣ እሱን ጥያቄ ጨርሻለሁ። ወደ ሌላኛው ጥያቄ ልለፍ።
ምንም point የለውም። እሺ ቀጥል።
ያንን ጥያቄ ጨርሻለሁ። ራስን በራስህ እንትን Defend አድርገሃል።
እሺ ቀጥል። ቀጥል።
እሺ ኢየሱስ
ስላልገባ እኮ ነው እንደዛ መስሎ የሚሰማ brother፣ ስለማታውቀው ነው።
እሺ ዳኒ እሺ ይቅር ብታውቅ። እሺ ኢየሱስ አባት ነው ዳኒ?
ኢየሱስ አባት የሚለው እንዴት ተረድተህ ነው?
ኢየሱስ አባት ነው ወይ? ጥያቄን መልስልኝ ወዳጄ።
እንዴት ተረድተህ ነው?
ለምንድን ነው መልሰህ የምትጠይቀኝ?
አባት የሚለውን አባት የሚለውን በምን መረዳት ተረድተህ ነው አባት ነው ወይ የምትለው?
የኔ የጥያቄ ሰዓት ነው። ኢየሱስ አባት ነው ወይ? ዳኒ የጥያቄ ሰዓት ነው። ኢየሱስ አባት ነው ወይ?
በደፈናው አይጠየቅማ ጥያቄ። ምን ለማለት ፈልገህ ነው? አባት የሚለውን እንዴት ተረድተህ ነው ኢየሱስ አባት ነው ወይ ብለህ የጠየከኝ ነው ጥያቄ።
ዳኒ የኔ ጥያቄ ሰዓት ነው።
አብራርተህ ጠይቅ።
መልሰህ አትጠይቀኝ። በጥያቄ ሰዓት ትጠይቀኛለህ። ኢየሱስ አባትህ ነው ወይ?
ከየትኛው የመጽሐፍ ቅዱስ ጥቅስ ተነስተህ ነው ይህን ጥያቄ የምትጠይቀኝ?
ኢየሱስ እኔን መልሰህ አትጠይቀኝ። ኢየሱስ አባትህ ነው ወይ?
በየትኛው ጥቅስ ነው? ይኸውልህ አንደኛ አብራራ አልኩ። አባት ስትል ምን ለማለት ፈልገህ ነው የሚለውን አብራራ አልኩ።
ለምንድን ነው የምትጠይቀኝ? ጥያቄ ሰዓት ነው። በቃ ጠይቄያለሁ። ኢየሱስ አባትህ ነው ወይ የሚል በእንግሊዘኛ ላድርግልህ እንዴ?
ድፍን አፍና አፍንጫው የማይታወቅ ጥያቄ አትጠይቅ። ኢየሱስ አባትህ ነው ስትል እንደዚህ ብለህ ስትጠይቅ ምን በሚል ትርጉም ነው?
በቃ እሺ ይቅርብ። እሺ ወደ ሌላኛው ጥያቄ አታውቁም።
አንደኛ ሁለተኛ ሁለተኛ ነገር ደግሞ የትኛውን የመጽሐፍ ቅዱስ ጥቅስ መሰረት አድርገህ ነው የምትጠይቀኝ?
እሺ እሺ ሌላ በቃ ታውኩት እኮ ዳኒ ታውኩት።
ተው እሺ፣ ጥሩ።
እሺ ሙሴ ቅድም ከጠቀስከው እንትን ልበል። ሙሴ እግዚአብሔር እኛ እንደሆነ እኔ ብቻ እንደሆነ ሳይሆን ሙሴ እግዚአብሔር እኛ እንደሆነ ያውቃል ብለሃል።
Yes፣ አዎ።
ስለዚህ ሙሴ ስለ እግዚአብሔር ብዝሃነት ያውቃል ወይም ሙሴ እግዚአብሔር ብዙ ነው ብሎ ወይም እግዚአብሔርን በብዝሃነት ተረድቶ ያውቃል?
በደንብ አዎ።
እሺ ሙሴ ስለ እግዚአብሔር ብዝሃነት ነው አሁን የምታወራው። እየጠየቅኩ ያለሁት የጠየቅኩ ስለ እግዚአብሔር ብዝሃነት ነው።
አዎ።
እሺ ስለ እግዚአብሔር ብዝሃነት የሚገልጽ ወይም ሙሴ እግዚአብሔርን ብዙ ነው ብሎ የገለጸበት አንድ የሙሴ መጽሐፍ ማስረጃ።
እሺ ለምሳሌ በዕብራይስጡ ዘዳግም 4:7 ላይ ብትመለከት ተርጓሚዎች በነጠላ ቢተረጉሙም በምንጠራው ጊዜ ሁሉ አምላካችን እግዚአብሔር ለእኛ ቅርብ እንደሆነ አማልክቱ የሚቀርቡት ሌላ ታላቅ ሕዝብ ማን ነው የሚለው ቅርብ የሚለው ቃሮቢም ነው የሚለው ብዙ ቁጥር ማለት ነው።
እሺ
እግዚአብሔር ለእኛ ቅርቦች እንደሆነ ነው የሚለው ዘዳግም 10 10 አዎ
ከፍተን እንየው። መክፈት ትችላለህ?
መክፈት ይቻላል። ዘዳግም 4:7። አማን እንትኑን interlinear ኡን መክፈት ትችላለህ። ቃሮቢም የሚለው ብዙ ቁጥር ነው።
እሺ interlinear እሺ።
ደቂቃዬን ያዝልኝ። ደቂቃዬን ያዝልኝ።
ዘዳግም 4 7 ያዝለትና
እሺ 3 ደቂቃ ሶስት ችግር የለውም።
ደቂቃዬን ያዝልኝ።
እሺ 3 ደቂቃ 3 ደቂቃ አንድ ጊዜ ልክፈትለት። እሺ ዘዳግም 6:4 ነው ያልከኝ?
No፣ 4:7።
እሺ እመልስልሃለሁ። እሺ 3 ደቂቃ ላይ ነው ዘዳግም። እሺ Deuteronomy 4:7።
4:7 አዎ።
እሺ አንዴ ራሴን እንደገና set አደርግልሃለሁ። እሺ ወንድሜ። 4:7 እሺ interlinear እሺ አንድ ጊዜ ራሴን ትልቁ ላይ ላድርግና እሺ አሁን ደቂቃው እንደገና ላድርግለት ለተማሪ። Okay እንድ ልበለውና እንደገና 3 ደቂቃ ላይ ነበረ አይደለ ተማሪ?
ያው እንደዛ አድርገውና
እሺ ይኸው ከፍቻለሁ። ስለከፈትኩ ነው። እሺ
ስለዚህ near የምትለዋ 7138 Strong number ዋ። በእንትን ክፈት አማኒ፣ ይኸውልህ በ Hebrew የሚለውን click አድርግና box ኡ ላይ ሂደው፣ box ኡ ላይ ሂድ።
Okay፣ ራሴ አንተ እሺ፣ ምን የሚለው?
እሺ፣ ጥያቄ ምንድነው?
box ኡ ላይ box ኡ ላይ
ጥያቄ ምንድነው? ሙሴ እግዚአብሔርን ብዙ ነው ብለው የተረዳበት፣ የእግዚአብሔርን ብዝሃነት የገለጸበት የሙሴ መጽሐፍ አለ ብለሃል።
አንዴ ቆይ።
ስለዚህ ዘፍጥረት ዘዳግም 4:7ን ጠቅሳል። በአማርኛ የትኛዋ ኃይለ ቃል ናት?
ተማሪ ቆይ አስጀምርላለሁ።
በዕብራይስጡ ነው እያወራን ያለነው። እስቲ ቆይ ደግሞ ጥያቄ አትለዋውጥ ወንድሜ፣ ጥያቄ አትለዋውጥ።
እሺ ቆይ አንዴ እንትኑን ማስረጃውን አላወጣሁለትም በስርዓት። እሺ፣ interlinear ኡን ዳኒ ምኑ ጋር ነው እንትን የሚለው?
እንትን Hebrew የሚል አለ አይደል? ከላይ parallel study audio ምናምን ብሎ ከዛ Hebrew የሚል አለ አይደል? ቆይ እኔ ላሳየ። ቆይ እኔን ትልቁ ላይ አድርገኝ።
አንተን ትልቁ ላይ ላድርግ። ተማሪ እንደገና አስጀምርላለሁ። እሺ ደቂቃህን ችግር የለውም።
ትልቁ ላይ አድርገኝ። ይኸው።
ቆይ አንዴ ዳኒ፣ አንዴ ደቂቃውን እንደገና ላድርግ።
ሆሁ
አንዴ ቆይ ዳኒ። እሺ አሁን መጀመር ትችላለህ ዳኒ።
እሺ፣ በአማርኛ ምን የምትለው ኃይለ ቃል ናት? 4:7 ላይ የጠቀስከው ትልቁ ላይ ያድርግ እሱ።
ቅርብ ተብሎ የተተረጎመው በዕብራይስጡ ቅርቦች ነው የሚለው፣ ብዙ ቁጥር ነው። ስለዚህ
ስለዚህ ምን እያልክ ነው?
ሙሴ እግዚአብሔርን በብዙ ቁጥር የተረዳበት ብለህ ነበር የጠየቀኝ መጀመሪያ። ስለዚህ ይኸው ላሳይ። ይኸው ቃሮቢም ነው የሚለው፣ ቃሮቢም ብዙ ቁጥር እዚህ ጋር ማየት ትችላለህ። ይኸው adjective masculine plural።
አምላክን ብዙ አድርጎ የተረዳበት ነው የጠየቅኩህ ዳኒ።
ስለዚህ ሙሴ እግዚአብሔርን ሲጠራው በነጠላ ብቻ ሳይሆን በብዙ ቁጥርም ይጠራል ነው። አሁን አንተ ቅድም አየር ስትይዝ የነበረው እዛ ቦታ ሙሴ እንዴት ብሎ ተረዳ ይሄንን ብለህ በብዙ ቁጥር በጭራሽ አልተረዳም፣ በነጠላ ቁጥር ብቻ ነው ብለህ አልክ። እዚህ መጽሐፍ ቅዱስ ውስጥ
አሁን የጠቀስከውን ክፍል መክፈት ትችላለህ። ቪዲዮን ክፈት። አንዴ ደቂቃ እንጠቀም። ቪዲዮን ክፈት። አሁን አንዴ በደንብ አላሳየኝም፣
ምን ሆነህ ነው? ኧረ እባክህ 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 እባክህ።
አላሳየኝም።
ራስህ ሄደህ እኮ ማየት የምትችለው ነገር ነው። ምን ሆነህ ነው? ይኸው ቃሮቢም አይልም ይሄ?
እሺ ቃሮ ቢም።
ቃሮቢም አይልም?
እሺ።
ነጠላ ቁጥር ነው ወይስ ብዙ ቁጥር ነው?
Strong number ኡን ንካው።
ይኸው Strong number እዚህ ጋር።
ቢም የሚለው plural word ነው። እንዲሁም ካለው ችግር የለውም።
ይኸው ይኸው እዚህ ጋር ማየት ትችላለህ።
እሺ። Okay። ቃሮ ቢም plural word። እሺ።
ይኸው Plural ነው።
እሺ።
አዎ። ስለዚህ masculine plural ቅርቦች ቅርቦች ነው።
Okay። ስለዚህ የእግዚአብሔርን ብዝሃነት ያሳያል ወይም እግዚአብሔር ብዙ እንደሆነ ያሳያል ብለህ ነው የተረዳው።
ሙሴ እግዚአብሔር ሙሴ እግዚአብሔርን በነጠላ ቁጥር ብቻ ሳይሆን በብዙ ቁጥርም ያውቃል ነው ሐሳቡ። ስለዚህ አንተ በነጠላ ቁጥር ብቻ ነው እግዚአብሔርን የምትጠቅሰው፣ ሙሴ ግን በነጠላ ብቻ ሳይሆን በብዙ ቁጥርም ይጠቅሳል። That's it.
እሺ፣ አይ ምናልባት ስላላየው ነው እንጂ Semitic language ኦች እንደዛ አይነት እጥረቶች አሉ።
ማን ያለው? እስቲ ማስረጃ።
ለ singular ነገርን ቆይ ቆይ ቆይ፣ አንዴ አንዴ፣ ያንተ የጥያቄ ሰዓት እኮ አይደለም። አሁን ደቂቃን ሳልጨርስ ደቂቃን ሳልጠቀም እንትን አደረግከብኝ። እሺ ዳኒ፣ ለምሳሌ መጽሐፍ ቅዱስ ውስጥ አምላክ አብ ብቻ እንደሆነ ይገልጻልና አንድ አምላክ ስላሴ አለን ወይም አንድ አምላክ አብ ወልድ መንፈስ ቅዱስ አለን የሚል የመጽሐፍ ቅዱስ ክፍል አለ። ስለ መጽሐፍ ውይይታችን ስለ ስላሴ ስለሆነ።
Exclusive language ከስላሴ መለኮታዊ ባህሪ አንጻር የሚነገሩ፣ ከአብ ከወልድ ከመንፈስ ቅዱስ ባህሪ አንጻር የሚነገሩ ስለሆኑ ሶስቱንም የስላሴ አካላት በ exclusive language መጥቀስ እንችላለን።
ለምንድን ነው የማትመልሰው?
ለዛ ነው ሐዋርያው ቅዱስ እየመለስኩልህ ነው እየመለስኩልህ ነው።
አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አለ ወይ?
ለዛ ነው ሐዋርያው ቅዱስ ጳውሎስ አብን አንድ አምላክ እንዳለው ሁሉ በዚያው መለኮትነትን በሚገልጽ አገላለጽ ጌታ ኢየሱስን አንድ ጌታ ያለው።
ደቂቃ ያልቋል። ደቂቃ አልቋል። በቃ አልመለስክም።
ስለዚህ አብን አንድ አምላክ እንዳለው ሁሉ ኢየሱስንም መለኮታዊነትን በሚገልጽ አንድ ጌትነት ገልጿል። ስለዚህ exclusive language ሌላውን የስላሴ አካል ለማግለል የተነገረ አይደለም።
እሺ፣ እናመሰግናለን ሁለታችሁንም። ጥያቄና መልስ session ነበረ። አሁን የመጨረሻው session ላይ ነው የምንሆነው። Which is Closing ይሆናል ማለት ነው። I think ዳኒ closing እናድርግና ከዛ ቀጥሎ ደግሞ ቆይ አንድ ጊዜ ለ closing ኡ 5 5 ደቂቃ ነው የተባባልነው አይደለ? Okay እሺ። ቅድም ዳኒ ስለጨረሰ ስለጀመረ I think favored ለማድረግ ተማሪ closing ኡን አንተ ትጀምራለህ። ቀጥሎ ደግሞ ዳኒ እንትን ይላል። ቅድም መክፈቻውን ዳኒ ስላደረገ ቆይ ደቂቃ ሁሉም ላለ እና ትጀምራለህ እንዴ። እሺ ተማሪ ready ነህ? ላስጀምር?
እሺ ማስጀመር ትችላለህ። እሺ ምንድነው ያው ከመጀመሩ ጀምራችሁ ምናልባት ከሰማችሁ ጥሩ ነው ብዬ አስባለሁ። እኔ ግን መጀመሪያ ራሱ ስላሴን በደንብ መሞገት እፈልግ ነበር። ዝም ብሎ ሳይሆን፣ ዝም ብሎ ሙግት ሳይሆን ጠንካራ ጠንካራ ያለ ሙግት ማቅረብ እፈልግ ነበር። ለምሳሌ ዕብራይስጥንም እንደ ማስረጃ፣ ሌሎች ማስረጃዎችን፣ ታሪካዊ አመጣጦችንም ብዙ አይነት ማስረጃዎችን ጠቅሼ መሞገት ነበር debate ማድረግ የሚፈልገው። ግን ድንገት ስለሆነ፣ ድንገተኛ ስለሆነ ምንም ማድረግ አልችልም። ስለዚህ ዕብራይስጥንም እየጠቀስኩ እሱ የጠቀሳቸው ለምሳሌ ቅድም ዘፍጥረት 1:26 3 ላይ፣ ዘፍጥረት 1 ላይ፣ ኢሳያስ ላይ፣ እንዲሁ ብሉይ ኪዳን አዲስ ኪዳን ላይ የጠቀሳቸውን በግሪክ እና በዕብራይስጥ እያደረግን እያንዳንዱን ቃል እንድናይ እፈልግ ነበር። ያው ምንም ማድረግ አልችልም። የጊዜ እጥረት ስላለ ለዛ አልታደልኩም ማለት ይችላለሁ። ስላሴን በብዙ angle መሞገት ስለምንችል okay። እሱ ወደ አነሳቸው ነጥቦች ልለፍ። እሺ፣ ስለ ሰባሊዮስ ጠይቄያለሁ። ስለ ሰባሊዮስ የመለሰው ምንም አይነት ምላሽ የለውም። ከሰማችሁ ሰባሊዮስ ሰባሊዮስ ይላሉ ብዙ ጊዜ። ስለ ሰባሊዮስ ግን ሰባሊዮስ የራሱን እምነት እንደዚህ ነው፣ እኔ የማምነው እኮ እንደዚህ ነው ብሎ የገለጸበትን አንድ ማስረጃ ማቅረብ አልቻሉም። ስለዚህ ስለ ሰባሊዮስ ይዋሻሉ። አይደለም አንዋሽም ካለ ደግሞ አሁንም ሌላ ጊዜ እድል እሰጣቸዋለሁ ወይም እሰጥሃለሁ። ሰባሊዮስ እምነቱ የእምነት አንቀጹ እኔ እንደዚህ ነው የማምነው፣ አብ በብሉይ ኪዳን አብ፣ በአዲስ ኪዳን ደግሞ ወልድ፣ በዚህ ዘመን ደግሞ እንደ መንፈስ ቅዱስ ሆኖ ይለዋወጣል የሚል ማስረጃ የራሱ የእምነቱን አንቀጽ እምነቱን ያሰፈረበትን መጽሐፍ ብታገኙ ማምጣት ይኖርብሃል ወይም ያንን አላሳየኝም። ሁለተኛ ደግሞ ሙሴ ወይም ነቢያት፣ ሙሴ በሙሴ ጀርባ ነቢያት ስላሉ ወይም ሙሴ ብዬ ነቢያትን መጥቀስ እችላለሁ። ስለዚህ ነቢያት ወይም ሙሴ እግዚአብሔርን ብዙ አድርጎ ተረድቷል የሚል ነገር ተናግሯል። ለምሳሌ ዘፍጥረት 1:6-4 ላይም ያንንም ጥቅስ ለመጥቀስ ሞክሯል። ያ ዘፍጥረት 6:4ን ትጠቅሳለህ እንጂ ወይም ትጠቅሳላችሁ እንጂ ያንን ክፍል አትቀበሉትም። ሽማ እስራኤል ያዌ ኤሎሂም ያዌ ኤሃድ የሚለውን ቃል ትጠቅሳላችሁ እንጂ አትቀበሉትም። አንዳንድ ጊዜ እንደው የህብረት አንድነትን ነው የሚገልጸው የሚያሳየው ብላችሁ ለመጥቀስ ትደፍራላችሁ ወይም ትሞክራላችሁ። የህብረት አንድነት የምን የአምላክን የህብረት አንድነት፣ አምላክ በህብረት አንድ ነው። ስለዚህ ዋና point ግን ስላሴ መጽሐፍ ቅዱሳዊ ነው ወይ የሚለውን ነገር ለማየት ነው። ከቅድም ጀምሮ ከመጀመሪያ ጀምሮ ጠይቄያለሁ። ስላሴ መጽሐፍ ቅዱሳዊ እንደሆነ አንድም የመጽሐፍ ቅዱስ ማስረጃ አላሳየም። ስላሴ መጽሐፍ ቅዱሳዊ ነው ለማለት የሚጠቅሳቸው ክፍሎች ምንድን ነው? አሁን ለምሳሌ ዘፍጥረት 1 ብዙ ቁጥር አመልካችን ስላሴ ነው ብሎ ይረዳል። ዘፍጥረት 1:26 ላይ እንደው እንውሰድ ብንል እንኳን ምንድነው ብዙ ቁጥር አመልካች ነው እንጂ ሶስትነትን የሚያመለክት አይደለም። ወይም ብዙ ቁጥር አመልካች ወይም ብዙ ቁጥር አመልካች ቃል መጽሐፍ ቅዱስ ላይ ካገኘ ምንድነው? ስላሴ ነው። እንፍጠር ይላል። ቅድም እንፍጠር ስል ስላሴ በመፍጠር ስንት ናቸው ስል አንድ ነው ይላል። ነገር ግን ዘፍጥረት 1:26 ለስላሴ ይጠቀማል። እንፍጠር ይላል። እንፍጠር የሚለው ብዙ ቁጥር አመልካች ነው። ስለዚህ ስላሴን መጽሐፍ ቅዱሳዊ አድርጋ አላሳየኝም። አንድም የመጽሐፍ ቅዱስ ክፍል ላይ ከቅድም ጀምሮ ስላሴ መጽሐፍ ቅዱሳዊ ነው የሚል፣ በዚህ ክፍል መሰረት ስላሴ መጽሐፍ ቅዱሳዊ ነው የሚል አላሳየኝም። ወይም ይህ ክፍል ስላሴን ያስረዳል ወይም ሶስትነትን ያሳያል የሚል አንድም በብሉይ ኪዳንም ይሁን ከዘፍጥረት እስከ ዮሐንስ ራእይ ድረስ አላሳየኝም። የፈለግከውን ዕብራይስጥንም ግሪክንም መጠቀም ትችላለህ። ለሌላም ጊዜም ቢሆን ስላሴ መጽሐፍ ቅዱሳዊ እንደሆነ የሚያሳይ አንድ የመጽሐፍ ቅዱስ ክፍል ማሳየት ይኖርባቸዋል። ስለዚህ ሁለተኛ ደግሞ ሌላ ምንድን ነው point ኣችን ግን ስላሴ መጽሐፍ ቅዱስ ውስጥ አለ ወይ የሚለው ነገር ነው። ከቅድም ጀምሮ እያየን ያለው ስላሴ መጽሐፍ ቅዱስ ውስጥ እንደሌለ በትንሽም ቢሆን ሞቅ አይተናል። ሁለት ሌላኛው ምንድነው ዳኒን ኢየሱስ አባት ነው ወይ ብዬ ስጠይቀው ምንድነው ለመመለስ አነቀው፣ አልፈለገውም ወይም አነቀው። ምክንያቱም ኢየሱስ አባቴ ነው ብሎ ቢመልስ የሚያመጣውን ችግር ስለሚረዳ ወይም ስላወቀ ኢየሱስ አባቴ ነው ብሎ መመለስ አልፈለገም። ለምሳሌ መጽሐፍ ቅዱስ ይህንን ትምህርት ግን ይቃወማል። መጽሐፍ ቅዱስ አምላክ ወይም ዳኒን ሙስሊም ነው ማለት እንችላለን። አባት አምላኬ አባት ስላልሆነ መጽሐፍ ቅዱስ ሚልክያስ 3:10 ላይ ብታነቡ አባታችን አምላካችን አባታችን እንደሆነ ይናገራል። እንደው አዲስ ኪዳንም ላይ። ስለዚህ ሌላ ጊዜ ደግሞ በሰፊው ጠንካራ ማስረጃዎችን ይዤ መቅረብ ይችላለሁ። ግን ለዛሬው እንዳታዝኑብኝ፣ ድንገት ነው የገባሁት፣ ብዙም አልተዘጋጀውም እና thank you፣ አመሰግናለሁ ላለው።
እሺ፣ 30 ሰከንድ እያለ አቁመሃል ወይ ደግሞ ጨርሰሃል። እናመሰግናለን። ዳኒ፣ closing ህን።
እሺ፣ እንግዲህ ወንድሜ በንግግሩ ብቻ ሳይሆን በጥያቄዎቹም አልተዘጋጀም። ቢያንስ ጥያቄ የሚጠይቅ ሰው ምን እንደሚጠይቅ አውቆ ተዘጋጅቶ ነው መጠየቅ ያለበት። ኢየሱስ አባት ነው ወይ የሚል ድፍን ያለ ጥያቄ ጠየቀኝ። ስለዚህ በየትኛው ትርጓሜ ነው አባት የሚለውን ተረድተህ የምትጠይቀኝ? አንደኛ የጠየቅኩት። ስለዚህ እሱን ግልጽ ማድረግ አልፈልግም። እሺ፣ በየትኛው የመጽሐፍ ቅዱስ ጥቅስ ላይ ተመስርተህ ነው ይህንን ጥያቄ የጠየቀኝ ብዬ የጠየቅኩት። እሱንም መመለስ አልፈለገም። ስለዚህ ግልጽ ያልሆነ ጥያቄ ጠይቆ ከዛ መልስ መጠበቅ እንግዲህ በጥያቄም በንግግርም አለመዘጋጀትን ነው የሚያሳየው። ሰው ራስን ጥያቄህን በትክክል ያልጠየቅከው አልመለሰልኝም ብለህ complain አታድርግ። ስለ ሰባሊዮስ ያልከው የራሳችሁ ቤተ እምነት መጽሐፍ ምን እንደሚል ያሳይ። ሰባሊዮስ modalist ነው ብዬ መልሼልህ ነበረ። ግን ያው ርዕሱ ስለ ሰባሊዮስ ስላልነበረ ትክክለኛ ጥያቄ እንድጠይቅ ለአንተ እድል ለመስጠት በሚል ስለ ሰባሊዮስ ማውራት አልፈለኩም። ግን የእናንተ መጽሐፍ ላይ ቢሾፕ ተክሌ ኢየሱስን ማን ይሉታል የሚለው ላይ ይኸው መጽሐፉን እዚህ ጋር ማየት ትችላላችሁ። የነ ሰባሊዮስ ትምህርት የተመሰረተው በቆላስይስ 2:9 የመለኮት ሙላት ሁሉ በክርስቶስ ውስጥ ተገልጦ ይኖራል በሚል ነው። Doctrine ኣቸውም ሲያብራሩ፣ doctrine ኣቸውን ምን ሲያደርጉ ሲያብራሩ፣ አብ ወልድ መንፈስ ቅዱስ የአንድ አምላክ መገለጫ ሞዴል እንጂ ሶስትነትን አያንጸባርቅም፣ እግዚአብሔርም ሶስት ሰዎች ሆኖ ተገልጦ አያውቅም እያሉ ነበረ እያለ ከዛ ደግሞ የሚጠቅሷቸው ጥቅሶች የትኞቹ ጥቅሶች እንደሆነ ያብራራል ማለት ነው። ስለዚህ ስለ ሰባሊዮስ መማር ከፈለግ ይኸው ትምህርታቸው እንደዚህ ነው ብሎ የራስ ቤተ እምነት ሰዎች ጽፈውልሃል። So ስላሴ የሚል ርዕስ በተያዘበት መርሃ ግብር ላይ ጥያቄና መልስ ጋር ስትመጣ ስለ ስላሴ ነው መጠየቅ ያለብህ እንጂ የሰባሊዮስ የእምነት መግለጫ የት ነው የሚገኘው? Search አድርግ ማግኘት ከቻልክ። የሰባሊዮስ ትምህርት ሙሉ ትምህርቱ ምንድን ነው የሚለው እሱንም search አድርገህ ራስን በራስህ አስተምር። So የማይጠየቁ ጥያቄዎችን ነበር ስትጠይቅ የነበረው። እንግዲህ መጽሐፍ ቅዱሳችን እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ እንደሆነ ይናገራል። እነዚህ ሶስቱ ደግሞ በጥምቀት አንድ ላይ ተገልጿል። በቡራኬ አንድ ላይ ተገልጿል። በሰላምታ አንድ ላይ ተገልጿል። ለዚህ የሚሆኑ በጣም በርካታ የመጽሐፍ ቅዱስ ጥቅሶች አሉ። እነዚህ ወገኖቻችን ግን አብም ወልድም ራሱ ነው ይላሉ። ቅድም እንደሰማችሁት መንፈስ ቅዱስ ራሱ አብ ነው ብሎ ወንድማችንም መልሷል። የእነሱም መጽሐፍ እንደዛ ነው የሚለው። ጌታችን ኢየሱስ ክርስቶስ ግን እንደዛ አላለም። እኔ ግን እውነት እላችኋለሁ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣም። ራሱ መንፈስ ቅዱስ ከሆነ እኔ ካልሄድኩ እርሱ ወደ እናንተ አይመጣም እንዴት ይላል? እኔ ብሄድ ግን እርሱን እልክላችኋለሁ ነው የሚለው። ማንን? እርሱን። ከዛ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል ካለ በኋላ ስለ ጽድቅም ወደ አብ ስለሚሄድ ከዚህ በኋላ ስለማታዩኝ ነው ብሎ ደግሞ ጌታችን ኢየሱስ ክርስቶስ ወደ ማን እንደሚሄድ ይናገራል? ወደ አብ። ግን እርሱ የእውነት መንፈስ በመጣ ጊዜ ብሎ መንፈስ ቅዱስን በ second person ነው የሚጠቅሰው። ወደ እውነት ይመራችኋል፣ ከራሱ አይናገርም የሰማውን ይናገራል ብሎ ደግሞ person እንደሆነም ጭምር ይነግረናል ማለት ነው። እግዚአብሔርን በብዙ ቁጥር የሚገልጹ በጣም በርካታ የመጽሐፍ ቅዱስ ጥቅሶች አሉ። የጌታን ድምፅ ማንን እልካለሁ፣ ማንስ ይሄድልናል፣ ይሄንን ያለው መንፈስ ቅዱስ ነው ብሎ ሐዋርያው ቅዱስ ጳውሎስ ደግሞ ሐዋርያት ሥራ መጨረሻ ላይ በአዲስ ኪዳን ውስጥ ያብራራልናል። ስለዚህ በአዲስ ኪዳን ውስጥ ጌታችን ኢየሱስ ክርስቶስ የእርሱንና የአብን አንድነት እንደዚሁም ልዩነታቸውን ግልጽ አድርጓል። እኛ አንድ እንደሆንን እነርሱ አንድ ይሆኑ ዘንድ ብሎ ደግሞ የእርሱና የአብ አንድነት በሐዋርያቱም በኩል እንደሚገለጽ ይነግረናል። ስለዚህ አንድ ማንነት ነው የምንል ከሆነ ሐዋርያቱም አንድ ማንነት ሊሆኑ ነው ማለት ነው። ጌታችን ኢየሱስ ክርስቶስ በሌላ ስፍራ ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተዋለሁ፣ ወደ ማን እመለሳለሁ አለ? ወደ አብ እመለሳለሁ ብሎ ተናገረ። ስለዚህ ጌታችን ኢየሱስ ክርስቶስ person ነው ማለት ነው። በአብ ዘንድ የነበረ person ነው። ከምድር ወደ ሰማይ ሲመለስም ደግሞ እንደ person ነው። መጽሐፍ ቅዱሳችን የእግዚአብሔር አብን የርኅራኄ አባት የመጽናናት ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አባትና አምላክ ብሎ ይገልጸዋል እንጂ ራሱ ጌታ ኢየሱስ ነው ብሎ አይገልጽም። ሐዋርያው ቅዱስ ዮሐንስም ደግሞ ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ነው ያለው። ስለዚህ አንዱ ማንነት ከሆነ እሱ ራሱ እንዴት በዚህ መልክ ሊገለጽ ይችላል? እነዚህ ሰዎች ግን አብ ተወለደ ይሉናል፣ መንፈስ ቅዱስ ራሱ አብ ነው ይሉናል። ተመልሰው ደግሞ ኢየሱስ ክርስቶስ አብ ነው ይላሉ። ስለዚህ ኢየሱስ ክርስቶስ የአብ የጌታችን የኢየሱስ ክርስቶስ አባት የሆነው አንድያ ልጅ ያለው እግዚአብሔር አብ ነው እያሉን ነው። ይሄ ግን እጅግ በጣም ግልጽ የሆነ የሐሰት ትምህርት ነው። ከእንዲህ አይነት ትምህርት ራሳችሁን ጠብቁ።
እሺ፣ ሁለታችሁንም በጣም አድርገን እናመሰግናለን። Yeah፣ ተማሪ thank you ስለመጣ እና